አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ የአዲስ ዜማ ቤተሰቦች፣ በወደደን ባፈቀረን እስከ ሞት ድረስ ሕይወትን በሰጠን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም፣ በእናታችን በቅድስት ድንግል ማርያም ስም በያላችሁበት እንደምንዋላችሁ እንደምንቆያችሁ፣ የአምላካችን ስም ዛሬም ዘወትርም ከአጥናፈ ዓለም እስከ አጥናፈ ዓለም የተመሰገነ የተከበረ ይሁን። ለዚህ ቲዩብ አዲስ የሆናችሁ አዲስ መስፍን እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪ ነኝ። ያው በውጭ ሀገር ያላችሁ መዝሙር መስራት የምትፈልጉ፣ ያው access ኡ የስቱዲዮ access የሌላችሁ፣ በቤት ውስጥ መውጣት የማትችሉ ካላችሁም ከስር description ላይ ስልኬን አስቀምጥላችኋለሁ። Comment ላይም በዛ እየገባችሁ በስልካችሁ እየቀዳችሁ ዝማሬዎችን ጸጋችሁን አብረን እያየን እግዚአብሔር አምላክን የምታመሰግኑበትን መንገድ አብረን እናመቻቻለን። በነገሮች ሁሉ የረዳን እግዚአብሔር አምላካችን በድጋሚ የተመሰገነ ይሁን። አዲስ የሆናችሁ በድጋሚ አዲስ ዜማ ቲዩብን subscribe በማድረግ መንፈሳዊ ዝማሬዎችን፣ መንፈሳዊ ትምህርቶችን፣ ገጠመኞችን፣ የገዳማት ጉብኝቶችን ያገኙበታል። እንደተለመደው ዛሬ ልዩ እንግዳ በስቱዲዮ ይዤላችሁ ቀርቤያለሁ። እንግዳችን መምህር ነው። የቤተ ክርስቲያን በቴዎሎጂ ምሩቅ ነው። እንዲሁም ደግሞ በመሳሪያም ያው እኔን ይመስላል ክራርም ተጫዋች ነው። ከዛም በተረፈ ዋነኛውና እዚህ ልንገናኝበት ልንወያይበት ያሰብነውም ጉዳይ ደግሞ የብርሃን ልጆች የህፃናትና የአረጋውያን መንደር መስራችና ኃላፊ ነው። በበጎ ስራዎቹ በጣም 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 እንግዲህ በዚህ እድሜው የተለያዩ ባለሀብቶችን የተለያዩ ወገኖችን እየጠየቀ አቅመ ደካሞችን በጎዳና የሚኖሩ ሰዎችን እየረዳ ያለ ወጣት ነው። እንግዲህ እኔም በስራዎቹ በጣም ተገርሜ ያው ለእናንተም ትምህርት እንዲሆናችሁ ጋብዤዋለሁ። በስቱዲዮ ይገኛል። ጥሪዬን አክብሮ ስለመጣ በጣም አመሰግናለሁ። እስቲ መምህር ያሬድ እንኳን ደህና መጣ። ራስህን ለተመልካቾች አስተዋውቃቸው።
እሺ፣ በመጀመሪያ ለአዲስ ዜማ ቲዩብ እንግዲህ እንግዳ አድርገህ ስለጋበዝከኝ እጅግ አድርጌ አመሰግናለሁ። መምህር ያሬድ ብርሃኑ ነው የምባለው። አንተም እንደገለጽከው በቴዎሎጂ ከቅድስት ሥላሴ መንፈሳዊ ኮሌጅ ከ4 ዓመት በፊት በ2008 ተመርቄያለሁ። በዋናነት የማገለግለው በዝማሬ በክራር ቢሆንም የተለያዩ የበጎ አድራጎት ስራዎችን እየሰራው ነው የምገኘው። አሁን የብርሃን ልጆች የህፃናትና የአረጋውያን መንደር የሚል ከ5 ወር በፊት የበጎ አድራጎት ሀገር በቀል ግብረሰናይ ድርጅት አቋቁሜ እዛ ላይ እየሰራው እገኛለሁ። ከዛ በፊት የብርሃን ልጆች የቴሌቪዥን ፕሮግራምም አዘጋጅም ሆኜ ለ6 ወር በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ላይ ሰርቻለሁ።
እሺ፣ በጣም አመሰግናለሁ። እንደውም ያልገለጽኩትም ነገር አለ። መምህር ያሬድ መምህር ብቻ አይደለም፣ ጋዜጠኛም ጭምር ነው። በጋዜጠኛ ሙያነትም ያው ተመርቋል። እንደውም እኔ ሳሁን መጠየቅ የነበረብኝ እሱ ነው። እስቲ መምህር ያሬድ የት ነው የተወለድከው? እድገት እንዴት ነበረ? በቤተ ክርስቲያን ህይወት እንዴት ነበረ? ያው ፈተናዎችም ይኖራሉ። እስቲ አስተዳደግህን ብትነግረን።
የተወለድኩት በ1979 ሐምሌ 24 ቀን ማታ 3 ሰዓት ላይ ነው። እንግዲህ ቤተሰቦች የነገሩኝ ነው የምነግርህ። አሁን 33 ዓመት ሆኖኛል። ምንም የደበቅኩት ባትም የለውም እና ሁሌ ሐምሌ 24 ማታ ወይም ሐምሌ 25 ነው እንግዲህ ልደቴ የማከብረው፣ በፈረንጅ July 31 ወይም 31 በሚሉት ማለት ነው በፈረንጆቹ። ከዛን ጊዜ ጀምሮ እዚሁ አዲሱ ገበያ እግዚአብሔር አብ ቤተክርስቲያን፣ ደብረ ሲና ቅዱስ እግዚአብሔር አብ፣ እኔም አንተም ያደግንበት አካባቢ ስለሆነ ታውቀዋለህና እዛ ነው ተወልጄ ያደግኩት። ለቤተሰቦቼ ሁለተኛ ልጅ ነኝ። ብቸኛ ወንድ ልጅ ነኝ። ሁለት እህቶች አሉኝ፣ ታላቅና ታናሽ። እኔ መሀል ሆኜ ነው የተገኘሁት። ለቤተሰብ ያው እንደነገርኩ ወንድ ብቸኛ ነኝ። በዚህ ሁኔታ ነው። ከዛ እንግዲህ ለትምህርት እድሜ ሲደርስ እዚሁ አንተም እኔም በምኖርበት አካባቢ በላይ ዘለቀ የሚባል ትምህርት ቤት አለ። አንደኛና መለስተኛ ሁለተኛ ደረጃ ትምህርት ቤት ይባላል። እዛ ነው ከአንደኛ እስከ ስምንተኛ ክፍል የተማርኩት። እዛ በምማርበት ሰዓት ምንም አይነት የጥበብ ስሜትም ፍላጎትም አልነበረም፣ ወይም ተደብቋል ማለት ይቻላል። ኳስ ነበር የምጫወተው። ግራኝ ነኝ፣ ተፈጥሯዊ ግራኝ ስለነበርኩ በላይ ዘለቀ በጣም ምቹ ነው፣ ሜዳ የነበረው ትምህርት ቤት ነው እና በዛ ሰዓት ደግሞ ለኳስ በጣም ትልቅ ትኩረት ይሰጥ ስለነበር ኳስ በመጫወት ነው ብዙ ጊዜ ማሳልፍ የነበረው ከትምህርቴም በላይ ማለት ነው። እና በላይ ዘለቀ እስከ 8 ከተማርኩ በኋላ ወደ ድልበር የሚባል ትምህርት ቤት ነው የሄድኩት። ድልበር አዲስ ትምህርት ቤት ነው እኔ ስገባ። በላይ ዘለቀ ኳስ በመጫወት ያሳለፍኩበት ህይወት አለ። ከዛ ድልበር ስገባ ሜዳ የለውም፣ ሌላ አዲስ environment ነው የሆነብኝና ያኔ ነው እንግዲህ የጥበብ ፍላጎቱ ወይም ወደዚህ ወደ ስነ ጥበቡ የመምጣቱ ሀሳብ የመነጨውና ድልበር ላይ mini media በመስራት ነው የጀመርኩትኝ። ትምህርት ቤቱ ላይ የሐሙስን ለአንድ አፍታ የሚል የ mini media ፕሮግራም ነበረኝ። እሱም በመስራት ወይም እዛ በበጎ ፈቃደኝነት በማቅረብ፣ በዛ ዘመን ደግሞ ብዙ ከጤና ጋር የተያዙ የኤችአይቪ ዘመን ነው እና ብዙ ሰዎች ለጤና ለኤችአይቪ ኤድስ ችግር የሚጋለጡበት ስለነበር ሐሙስን ለአንድ አፍታ በሚል ለወጣቶች የስነ ተዋልዶ ጤና ላይ በማቅረብ ጀመርኩኝ። ከዛ በመቀጠል እንግዲህ የተለያዩ ኮርሶች መውሰድ ነው የጀመርኩት። በዛው በትምህርት ቤቱ mini media ተልኬ ትቅደም ትምህርት ቤት፣ አሁን ትምህርት ቤቱ የለም፣ ወይዘሮ ቀለም ወርቅ በሚል እንደተካተተ አውቃለሁ። እዛ ለ6 ሳምንት መጀመሪያ የ mini media ኮርስ ወይም ደግሞ የጋዜጠኝነት መሰረታዊ ኮርሶች እዛ ወሰድኩ። ከዛ በኋላ የጋዜጠኝነቱ ፍላጎት እየጨመረ እየጨመረ መጣ። ከዛ ኢዛ የጋዜጠኞች ማሰልጠኛ የሚባል ተቋም አለ። በሰለሞን አስመላሽ ይታወቃል። ኢትዮጵያ ውስጥ ጋዜጠኛው ወይም ደግሞ እስማማለሁ አልስማማ የሚለውን ፕሮግራም ያዘጋጀው እሱ ትምህርት ቤት ነበር። 10ኛ ክፍል ከጨረስኩ በኋላ አጋጣሚ ሆኖ የመጣልኝ የሙያ ነበር እና የሙያ ትምህርት ደግሞ መማር አልፈለግኩም እኔ። ስለዚህ እሱን ትቼ ቀጥታ ወደ ጋዜጠኝነት ትምህርት ገባውና እዛ አንድ አመት ተማርኩኝ። ያው ዲፕሎማ በሚል ነው የሚያስተምረው፣ ግን ያው ሰርተፊኬት ነው value ያለው። እሱን አንድ አመት ከተማርኩ በኋላ ቀጥታ አዲስ አበባ ከተማ መስተዳደር ወይም ደግሞ ኢቲቪ2 በሚባለው እዛ ገብቼ በጋዜጠኝነት፣ ይሄ ምልህ መቼ መሰለ፣ 97 ሚያዝያ ላይ ማለት ነው። ከዛሬ 14 15 ዓመት በፊት አዲስ ቲቪ ላይ ተለማማጅ ጋዜጠኛ ሆኜ በ apprenticeship ጀመርኩ። እዛ አንድ አመት ነው የሰራሁት። አንድ አመት የገባሁት ለ3 ወር ነበር፣ ግን በጣም ጥሩ እንቅስቃሴና ፍላጎት ስለነበረኝ ለአንድ አመት ያህል ቆየው። ከጋዜጠኞቹ ጋር እየሄድኩ አብሬ ዜና ሰራለው። ለጋዜጣ አዲስ ልሳን የሚል ጋዜጣ አላቸው፣ ለሱ ሰራለሁ። ለቴሌቪዥን ዜና አብሬያቸው ሰራለሁ። አዲስ ቲቪ ላይ ወይም አሁን አዲስ ቲቪ ሆኖ ያኔ ኢቲቪ2 የሚባለው ቴሌቪዥን ላይ ዜናዎች በመስራት፣ በመጻፍ እና ድራማዎችም ጭምር አንድ አራት መስኮት የሚል የቴሌቪዥን ድራማ ነበራቸው። እዛ ላይም አንድ አራት ስራዎች አሉኝ፣ በጣም ትንሽ ትንሽ የሆኑ። እዛም ላይ ድራማም ሁሉ እየተሰራው በጣም ራሴን ያየሁበት አጋጣሚ ነው። ከዛ በኋላ የመጣሁት ወደ ቤተሰብ መምሪያ ነው። እዛም እየሰራው ቤተሰብ መምሪያ ላይ የመጣው። ቤተሰብ መምሪያ ደግሞ የተለያዩ እንቅስቃሴዎች የሚያደርግ ትልቅ ድርጅት ነው። በተለይም ሸገር ወጣት ማዕከል በሙዚቃ፣ በድራማ፣ በጋዜጠኝነት እና በስነ ተዋልዶ ጤና ላይ በሰፊው ይሰራል እና የጋዜጠኛ ክበብ ማቋቋም ፈልገው ማስታወቂያ ወጥተው ያን ማስታወቂያ ተመልክቼ እዛ ገባው እና የዛ ክበብ አባል ሆንኩኝ። አቤኔዘር ገብረ እግዚአብሔር የሚባል ልጅ አለ። ምናልባት ናሁ ቲቪ ላይ marketer ሆኖ ይሰራ የነበረ በጣም ጎበዝ ጋዜጠኛ ነው። አሁን ላይ እሱ ነበር ያን ክበብ የሚመራውና እዛ ክበብ ገባው። ስለዚህ እዛ የተማርኩትን የጋዜጠኝነት ትምህርት ቤተሰብ መምሪያ ላይ በደንብ መተግበር ጀመርኩ። የበለጠ ከሚዲያውን ባሻገር ሐሙስ ሐሙስ እንገማገማለን። እሁድ እሁድ ልክ እንደ ሬዲዮ፣ ልክ እንደ ሚዲያ ለክበቡ አባላቶች ሙዚቃዎች መርጠን ጽሁፍ አዘጋጅተን እናቀርብ ነበር እና በዛ ቤተሰብ መምሪያ ላይ በደንብ እየሰራው መጣው። ከዛ መድረኩን ተቆጣጠርኩት። መድረክ መምራት ጀመርኩ። የመድረክ ዝግጅቶች አሉ፣ የተለያዩ አዝናንቶ የማስተማር ስራዎች ይሰራሉ በየአደባባዩ በየሰፈር ውስጥና ያኔ ቤተሰብ መምሪያ ላይ በቃ በሰፊው መድረክ እየመራው ቀጠልኩኝ። ከዛ ቤተሰብ መምሪያ ላይ እንደገና ጋዜጣ ማዘጋጀት ጀመርኩ። ጸዳል የሚል ጋዜጣ ወጣቶች ላይ የሚያተኩር። ከአዲስ አበባ ውስጥ ቤተሰብ መምሪያ አምስት ወጣት ማዕከል አለው። እኔ ከሸገር ተመረጥኩ። ሌሎቹም ከየአካባቢያቸው መጡና ተሰባስበን ያ team ተቋቋመ። የዛ team መሪ ሆኜ፣ ጋዜጣ ዋና አዘጋጅ ሆኜ ጸዳል የሚል ጋዜጣ ለ8 ሳምንት ለ8 እትም ጊዜ የታተመ በጣም ተወዳጅ የነበረ፣ በኢትዮጵያ በሚገኙ ቤተሰብ መምሪያ እንግዲህ ሁሉም ክልሎች ላይ ነው የሚሰራው እና ልክ ያኔ ላምባዲና እንደሚባለው ጋዜጣ ተወዳጅ የነበረ ጸዳል የሚል ጋዜጣ አዘጋጅ ነበር፣ ዋና አዘጋጅ ሆኜ። ከዛ ቀጥዬ እዛው ቤተሰብ መምሪያ ድሮ ፍጥጫ የሚል የሬዲዮ ፕሮግራም ነበረው። ከኛ በፊት እነ ብርሃኑ ገብረ ማርያም የሚታወቅ ነው ኢትዮጵያ ሬዲዮ ላይ እነሱ ያዘጋጁት የነበረ፣ እሱን ለእኛ ተሰጠን። እኛ የቤተሰብ መምሪያ ልጆች እያለን መስራት እየቻልን ብለን ጫና እንፈጥር ነበር ፕሮግራሙ እንዲሰጠን እና እሱ ፕሮግራም አሁን ላልኩ ጋዜጣው ላይ ከነበሩ team ኦች የተወሰኑት ተመርጠን ሌሎችም ልጆች ተጨምረውበት ስድስት ሆነን ማለዳ በሚል ቀየርነውና ማለዳ ፍጥጫ ፍጥጫ ለወጣቶች የሚገልጽ ቃል አይደለም። ወጣትነት አፍላነት ነው፣ የማለዳነት እድሜ ያለው ነው እና እሱም በሚል ማለዳ በሚል ሰየምነው። ማለዳ በሚል ኢትዮጵያ ሬዲዮ ላይ 5 ወር አቀረብን። ከዛ በኋላ ወደ ፋና መጣን። ፋና ላይ ለ2 ዓመት ማለዳ በሚል የዛ ፕሮግራም ዋና አዘጋጅ ሆኜ ሰርቻለሁ። ከዛ ማለዳን ራሱ PLC ያደረግነው እኛ ስድስታችን ለምን ተደራጅተን አንሰራም በሚል ማለዳ የኪነ ጥበብ ማዕከል በሚል ደግሞ ፈቃድ አውጥተን ስድስታችን share ሆነን አቋቁመን ለ2 ዓመት ሰራው። ያኔ ያጋጣሚ ነገር ምንድን ነው? ከስድስት አባላቶቻችን መካከል አንደኛው ልጅ አጋጣሚ ይታመማል እና መጀመሪያ ላይ እንደ ታይፎይድ አይነት ነገር ነበር የሚመስለን። በኋላ የፊንጢጣ ካንሰር ተባለ እና በጣም የምንወደው በላቸው ይባላል። በጣም ድምፃዊ የሆነ፣ በሙዚቃ በተለይ ጥላሁን ገሰሰን ዘፈኖች በመጫወት የሚታወቅ፣ ድራማ በመጻፍ በመተወን የሚታወቅ ልጅ ነበረ ቤተሰብ መምሪያ ላይ። እሱ ይታመምና እሱን ለማሳከም ብዙ ሞከርን። መጨረሻ ላይ ሊተርፍ አልቻለም። ህይወቱ አለፈ። ምናልባት ወደ መንፈሳዊ ህይወቴም ለመምጣት አንዱ ምክንያቴ የእሱ ልጅ ህይወት ይመስለኛል። እና እስከዛ ድረስ እንግዲህ ቤተክርስቲያን ላይ የነበረኝ ነገር ድሮ ልጅ ሆኜ እህቶቼም ሰንበት ትምህርት ቤት ውስጥ አባል ነበሩ። እኔም ትንሽ ሆኜ ገብቻለሁ። ትንሽ ጣዕሙ አለ፣ እውቀቱም ልጅነቱም ስለነበረ በደንብ አልይዘውም ገብቼ ከዛ በኋላ ወደ ጋዜጠኛ ለመሆን ስለነበር ፍላጎቴ ወደ ዓለሙ ትኩረት አደረግኩ። ከዛ ያን ልጅ በታመመ ጊዜ ግን 2004 ዓመተ ምህረት ነው። በዛ አመት እንግዲህ አሁንም ከስድስታችን መካከል አንደኛዋ ገነት ተስፋዬ ትባላለች፣ አርቲስት ናት። በዛ ሰዓት የጎፋ ሔዋን ቅዱስ ገብርኤል ካቴድራል ሰንበት ተማሪም ናት እና እሷ ስለ መንፈሳዊ ኮርሶች ትነግረኝ ነበር። እዛ የእነሱ ደብር ለአርቲስቶች፣ ለጋዜጠኞች እና ሽመለስ አበራን ጨምሮ ያኔ ይሳተፉበት የነበረ ነው እና እዛ ኮርስ ይሰጣል። እሁድ እሁድ ነው፣ በወር አንድ ቀን ነው እየሄድክ የምትማረው፣ ለምን ይህን ኮርስ አትወስድም ብላ ትገፋፋኛለች። እነዚህ አምስቱ አዕማደ ሚስጥራት የምንላቸው ሚስጥረ ስላሴ፣ ነገረ ስጋዌ፣ ሚስጥረ ቁርባን፣ ሚስጥረ ጥምቀት እና ትንሣኤ ሙታን አምስቱን ተማርኩኝ ማለት ነው። ለአንድ ዓመት በርቀት እዛ የሄድኩ። የሚገርምህ ይሄ ሁሉ መረጃው ስላልነበረ እንጂ እዚህ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ለእኔ ቅርብ ነው። ከሰፈሬ አንጻር ጊዮርጊስ መማር እችል ነበረ። አዎ፣ ግን ያኔ እዚህ ይሰጣል የሚለው መረጃው ስላልነበረኝ በእሱ አማካኝነት እዛ ለአንድ አመት ተማርኩ። ስለዚህ ያንን አመት ያን ትምህርት እየተማርኩ እንደገና ደግሞ የዛ ልጅ ህይወት አለ። በዛ አመት በጣም ታመመ። ካንሰር በጣም ከባድ በሽታ ነው እውነት ለመናገር ውሃ ጠጥቶ ይወጣ vomit ያስደረገው ነበርና ግሉኮስ ነበር፣ 40% የሚባል ግሉኮስ አለ ካወካት፣ እሱን እየገዛንለት ነው የምንሄደውና ስለ ካንሰርም የበለጠ ግንዛቤ ያገኘሁበት ዘመን ነው። ስለዚህ በእኔ እድሜ የነበረን ልጅ በዛ አመት ያጣሁበት ዘመን ነው እና በጣም መወደው ጓደኛዬ ነበር። እውነት ለመናገር ያንን ትምህርት ከተማርኩ በኋላ መጨረሻ ላይ ስቃዩን ሳይ እኔና አሁን የምልህ ጓደኛዬ ገነት ራስ ደስታ ሆስፒታል ወሰድነው። ከዛ አጋጣሚ የሰፈሬ ልጅ ምን ተስኖት የሚባል ዶክተር እዚህ ሰፈር አብሮኝ ያደገ ልጅ እዛ አገኘሁትና ጠየቅኩትኝ። እስቲ እርዳው ይሄ ልጅ ጓደኛዬ ነው ምናምን ብዬ ሞከርኩ። ከዛ መጨረሻ ላይ ጠራኝና ይሄ ልጅ ሁለቱም ኩላሊቶቹ fail አድርገዋል፣ ኬሞቴራፒ የሚባል አለ፣ እሱ መጀመር ነበረበት። ከዚህ በኋላ የሚተርፍ አይመስለኝም፣ ያለው ሁኔታ ከባድ ነው። ስለዚህ ቤት ውስጥ treat አድርጉት አለኝ። ከዛ በጣም አዘንኩ። በጣም ነው የተሰማኝ ያን አመት ማለት ነው። እና ያ አመት ደግሞ አገሪቷ ሀዘን ላይ ነበረች። ጠቅላይ ሚኒስትሩም የሞቱበት ምናምን ዘመን መለስ ማለት ነው። እና በጣም የሚያስጨንቅ ዘመን ነበር 2004። በዛን ጊዜ እንግዲህ ነሐሴ 1 ላይ ሱባኤ ነው የገባሁት። የገባሁት ሱባኤ ለሱ ነበረ። በቃ እግዚአብሔር ሆይ ውሰደው። ያቺ ትምህርት እንግዲህ ትንሽ ብርሃን ሆናኛለች እና በዛ ለሱ የገባሁት ሱባኤ ለራሴ ተረፈ እና ልክ ሱባኤውን ጨርሼ ስወጣ እኔ በ16 ወጣው፣ እሱ በ21 ህይወቱ አለፈ። ነሐሴ 22 ቀን እዛው ቂርቆስ ቤተክርስቲያን እናቱ አባቱ እንግዲህ በሕይወት የሉም፣ እናቱ ናቸው ያሉት። እዛው ተቀበረ። ከዛ በኋላ ቤተሰቦቹ በጣም አቅም የላቸውም ነበር እነሱን ለማቋቋም የሚል የድጋፍ ማሰባሰብ ስራ ጀመርኩ። እንግዲህ ያኔ የጀመርኩት ድጋፍ ማሰባሰብ ዛሬ ድረስ አብሮኝ ተከትሎኝ ሄደ። ከዛ ቤተሰቦቹን የተወሰነ እንዲቋቋም አደረግን። እናትየዋ አንዳንድ ንግድ ስራዎች ይሰሩ ነበር። ቅቤ እንዲሸጡ፣ እንቁላል እንዲሸጡ ፍሪጅ ገዝተንላቸው እንደዚህ ለስራቸው የሚያስችል፣ ምክንያቱም አንድን ሰው ስታጣ ቋሚውን ደግሞ ማገዝ አለብህ እና ያን በማድረግ ጀመርኩ። ከዛ እንግዲህ ያው ልክ የእሱን ህይወት ካለፈ በኋላ ከዚቹ አሁን ከምልህ ጓደኛዬ ጋር ቁጭ ብለን መስከረም 6 ቀን ነው ይሄ ማለት 2005 ማለት ነው። ቁጭ ብለን እናወራለን። እንግዲህ አሁን ድርጅታችንም ብዙ አንደኛ እሱ ጓደኛችን አልፈዋል፣ ሁለተኛ የምንሰራው ስራ እየነጠፈ ነው። ቤተሰብ መምሪያ ነው ፈንድ የሚያደርገን፣ ፓካርድ የሚባል ድርጅት ነው ፈንድ የሚያደርገው የወጣቶች ፕሮግራም ላይ እና ያ ደግሞ ቆሞብናል። የቴሌቪዥን ፕሮግራም ሬዲዮ መስራት ፈታኝ ነው። ተወዳዳሪ ነው የምትሆነው፣ የምትወዳደረው ከነ ሰራዊት መልቲሚዲያ ጋር ነው። ጨረታዎች ሲወጡ ምን ሲሉ በዛ ደረጃ ስለሆነ ውድድሩ ማግኘት ከባድ ነው እና እኛ ትንሽ ያሰብነውን ያህል መስራት አልቻልንም። ትንሽ ተስፋ መቁረጦች የሚታዩብን ነበር። ስለዚህ እኔም ቀጣይ ትምህርት መማር አለብኝ። እንግዲህ ከጋዜጠኝነት በኋላ ሌላ ህግ ተምሬያለሁ። ህግ ዲፕሎማ ይዤ ስለነበር ከዚህ በኋላ ደግሞ ሌላ ዲግሪ ወደ ዲግሪ ማሳደግ እፈልጋለሁ ብዬ እየተማከርን እንዳለ ይሄኛውን ትምህርት አልወደድከውም ወይ ትለኛለች መንፈሳዊውን። አይ እሱማ በጣም ወድጄዋለሁ፣ ግን ከዚህ በላይ ሁለተኛ ዓመት ነገረ ቅዱሳን ነው ትምህርቱ፣ እሱን ከመማር ሌላ ደግሞ ትምህርት ብማር ብዬ ሀሳብ አቀረብኩላት። እንዴ ይሄ እኮ በቴዎሎጂ ደረጃ አለ፣ ቅድስት ስላሴ መንፈሳዊ ኮሌጅ ይሰጣል ብላ ትነግረኛለች። እኔ ያን አላቅም፣ ቅድስት ስላሴ ቤተክርስቲያኑን አውቀዋለሁ፣ ኮሌጅ የቱ ጋር እንዳለ እውነት ለመናገርም አላቅም። ከዛ መታሰቢያ የሚባል አገልጋይ አለ፣ አንተም ታውቀዋለህ ብዬ አስባለሁ። ጎበዝ አገልጋይ ነው፣ የዛው የጎፋ ገብርኤል ልጅ። እሱ ጋር ትደውልለትና መረጃ ትጠይቀዋለች። መስከረም 3 ነው ምዝገባ የተጀመረውና ሄዶ ይጠይቅ ይላታል። ከዛ በቃ እኔ በአእምሮዬ ላይ ሳልኩት ቅድስት ስላሴ መንፈሳዊ ኮሌጅ ማለት ቅድስተ ማርያም ጋር አካባቢ ነው አድርጌ በአእምሮዬ ላይ የሳልኩትና ቀጥታ ከፒያሳ ቅድስተ ማርያም ሄድኩ። ቅድስተ ማርያም ቤተክርስቲያን ጋር ወርጄ ከዛ ቅድስት ስላሴ መንፈሳዊ ኮሌጅ የቱ ጋር ነው ብዬ ጠይቃለሁ። እንዴ ታች እኮ ነው እዛ ስላሴ ባንኩ ያለበት ነው አሉኝና ከዛ ገባው። በነገሩኝ አድራሻ መሰረት ስገባ ሬጅስትራር ነው መጀመሪያ የገባሁት። አጋጣሚ በጋሻው ደሳለኝ ሰባኪው ነበረና ሬጅስትራር ቀሲስ አንድነት ታውቀዋለህ በአገልግሎት እሱ ነበር ያኔ ሬጅስትራር የነበረውና እና ኢትዮጵያ የምትባል ጸሐፊ ነበሩ። እነሱን ያገኟቸው ጠየኳቸው፣ መስፈርቱን እንዴት እንደሚገባ ምናምን ጠየኳቸው። የቀንም የማታም እንደሚቻል ነገሩኝ። በቀን ዲፕሎማና የዲፕሎማ ውጤት ከ2 ነጥብ በላይ መሆን አለበት። ከዛ ከአጥቢያ ቤተክርስቲያን ማጻፍ አለብህ። እነዚህ እነዚህ የሚሉ ነገሮችን ጠየቁ። ከዛ መጨረሻ ላይ የጠየቁት ጥያቄ ምንድነው COC ይጠይቃሉ የሚል ነበርና በጋሻው ከኋላ ተቀምጦ ነበር። አጋጣሚ በጣም እንደሳቀ አልረሳውም። ያኔ ማለት ለቴዎሎጂ COC ያስፈልጋል ብሎ አስቦ ሊሆን ይችላል። እና ያኔ ለመጀመሪያ ጊዜ ከዛ በፊት በጋሻውን በስብከቱ አውቀው ነበር። ያኔ ለመጀመሪያ ጊዜ በአካል የሚያየውበት ጊዜ ነው። ከዛ ተመዘገብኩኝ እና መስከረም 25 ነበር የሚያልቀው ምዝገባው አለቀ። በኋላ መስፈርቱን አሟልተሃል ጥቅምት 1 ጀምር ተባልኩ። በቃ ያኔ እንግዲህ እንደነገርኩ በዛ ልጅ ሞት ይቺ መንፈሳዊ ኮርሷም አለች። በቃ ራሴ እንደ መነኩሴ የቆጠርኩበት ዘመን ነበር፣ ሳንመነኩስ ማለት ነው። እና አስጨንቆኝ ነበር ቴዎሎጂ ስገባ ምን አይነት ልብስ ይሆን የሚለበሰው፣ እንዴት ይሆን የምኖረው፣ እንዴት ነው የምውለው የሚል በጣም አስጨናቂ ዘመን ነበር። ከዛ ልክ ጥቅምት 1 ግቢ ውስጥ ስገባ መጀመሪያ ያገኘኋቸው አባ ጌዲዮን ናቸው። አባ ጌዲዮን ታውቃቸዋለህ? እና ያኔ የቤተ መጽሐፍቱ ኃላፊ ነበሩ። ነገርኳቸው፣ እኔ አዲስ ነኝ ለዚህ ማህበረሰብ ለቴዎሎጂ ማለቴ ነው። እና እስቲ አንዳንድ ነገር እኔ ጋዜጠኛ ነኝ፣ ከዚህ በፊት በጋዜጠኝነት ህይወት ነው የሰራሁት። ለቤተ ክርስቲያን ብዙም background ኡ የለኝም። እስቲ ያለው ትምህርት ምን ይመስላል? ከዛ በየአመቱ ያሉትን የትምህርት አይነቶች እሳቸው በደንብ ነገሩኝ። የመጀመሪያው ዓመት አብዛኛው የቋንቋ ትምህርት ነው። ሁለተኛው ዓመት ገና ትጀምረዋለህ፣ ሶስተኛው ላይ በጣም እየጣመህ ትሄዳለህ እያሉ በደንብ ጠቃሚ ነገርና የሁለት አይነት መምህራኖች እንዳሉ የአብነት መምህራንና ዘመናዊ መምህራኖችም እንዳሉ ነገሩኝ። ከዛ ገባው class ውስጥ ስገባ 49 ተማሪዎች ነን የነበር ነው።
ሰባት የአዲስ አበባ ልጆች አለን እንደዚህ ተመላላሽ የምንማር። ሌሎቹ በሙሉ በየሀገረ ስብከታቸው የቅኔ መምህር፣ የቅዳሴ መምህር የነበሩ ዲያቆናት ናቸው። አብዛኞቹ በብዙ መንገድ ውስጥ ቤተክርስቲያኑ ሰፊ ጊዜ ነበራቸው እና ለእኔ ባህር ውስጥ የመግባት ያህል ነው እንግዲህ ቴዎሎጂ ስገባ። ከዛ ያው ትምህርቱ ተጀመረ እና የመጀመሪያው ቀን በጣም ጨነቀኝ እውነት ለመናገር። እና ግዕዝ አስተማሪ መምህር ዘራዳይት ይባላል። እሱ ገብቶ የተወሰነ ነገር አስተማረና ልክ እንደወጣ ያው እንግዲህ እዚህ የሚዲያው ምኑም እንቅስቃሴ ስለነበረኝ ቶሎ ተማሪዎቹ ማወቅና መታወቅ ፈለግኩ። ስለዚህ ለምን አንተዋወቅም ብዬ ልክ እንደለመድኩት እንደ ዓለማዊ መድረክ ቶሎ ብዬ በሩን ከፈትኩትና እነዚህ በአብነት መንገድ የመጡ ጓደኞች ደግሞ ያው ትንሽ ይሉኝታው ፍርሃቱ ምናምን አለና በቃ ከራስ ጀምር አይነት ብለው ወደ እኔ ኳሱን ወረወሩት። ከዛ እኔ ራሴን በማስተዋወቅ ጀመርኩ። ከዚህ በፊት የሰራኋቸው ስራዎች እንደዚህ ናቸው። ማውቀውን አውቃለሁ እላለሁ፣ ማላውቀውን አላውቅም የሚል ባህሪ ስላለኝ እኔ ምንም ስለ መንፈሳዊ ሕይወት ምንም አላውቅም። ስለዚህ ከእናንተ ብዙ መማር እፈልጋለሁ፣ ከእናንተ ጋር ሆኜ ተጋግዤ ጊዜ ማሳለፍ እፈልጋለሁ አልኳቸው። ከዛ በሶስተኛው በአራተኛው ቀን አለቃ ሲመረጥ የመጀመሪያ አለቃ አድርገው ነው የመረጡኝ። ከዛ አንድ የባህር ዳር ልጅ አለ መምህር ማስረሻ የሚባል አሁን በጣም ጎበዝ ጓደኛዬም ነው። እኔ እሱን ደግሞ ካዳሪዎቹ ተመረጠ። እኔና እሱ ሆነን አለቃ ሆንን። ከተማሪዎቹ ጋር ተግባባው፣ ግዕዝ መማር፣ ሌሎች ሌሎችን እያልን በዛ መልኩ ቀጠልን። ግን በዚህ መሀል ምን ሆነ? ትምህርት ቤቱ 3 ወር ከሄድን በኋላ የመዘጋት እንትን አጋጠመውና 2005 ላይ የቅድስት ሥላሴ መንፈሳዊ ኮሌጅ የተፈተነበት ዓመት ነው። አራት ጊዜ ትምህርት ቤቱ ተዘጋ እና በቃ ላቆም ሁሉ ወስኜ ነበረ። ምክንያቱም ዓለማዊ ትምህርት ቤት ቢበጠበጥ ምናምን አይገርምህም እና በእኔ አእምሮ ውስጥ መንፈሳዊ ትምህርት ቤት ማለት ሁሉ ነገሩ በቃ የተሟላ sharp የሆነ ቀደም ብያለሁ ካለባበሱ ጀምሮ። እና እዛ ስገባ ብዙ ነገር ነው የተመለከትኩት። እውነት ለመናገር አእምሮ ያሰበው ሌላ ነው፣ ያገኘሁት ሌላ ነው። ከዛ ትምህርት ቤቱ 3 ወር 4 ወር እንደሄደ የመጀመሪያ መዘጋት አጋጠመው። ከዛ ትንሽ ጊዜ ጠብቁን ተባለ፣ ተከፈተ። እንደገና ገባን። አሁንም ተመልሶ ተዘጋ። ያኔ ወሰንኩ። ምን ወሰንኩ? በቃ ይህን ትምህርት አቋርጬ ወይ ወደ ሌላ ነገር ማሰብ። እና በዚህ መሀል ቅድም የነበርኩበት የማለዳ የኪነ ጥበብ ማዕከል ውስጥ ስድስት ነን ብዬሃለሁ። ከዛ ውስጥ አንደኛዋ ልጅ ህይወት ትባላለች እና ቤተሰብ መምሪያ እድሎች ይሰጠናል፣ የውጭ ሀገር እድሎች። እኔ ኡጋንዳ ሄጃለሁ ለአንድ ሳምንት training ለመውሰድ። እሷ ደግሞ ደቡብ አፍሪካ የወጣቶች ስብሰባ አገኘች እና ደቡብ አፍሪካ ሄደች እና ገፋፍተን አስቀረናት። በቃ ይሄ እድል በጣም አይገኝም፣ ስለዚህ አንቺ እዛ ሄደሽ ወደ ተሻለ ሀገር መሄድ ትችላለሽ የሚል የኛም ተጽዕኖ ነበረበት። አጋጣሚ እዛም አክስቶች ነበሯት። እሷ ደቡብ አፍሪካ ቀረችና በኋላ ይህን ትምህርት ከጀመርኩ በኋላ እሷ ደግሞ ና ትለኛለች። እኔ ለእኔ ልታመቻችልኝ 100,000 ብር ነው ያን የሚከፈል የነበረው። ስለዚህ እሱን ፈላልግና አመቻችልሃለሁ፣ እዛ መጥተህ ብትሰራ ይሻላል የሚል ለእኔ በጎ ከማሰብ የመነጨና ለሁለት ተከፈለ ልቤ ማለት ነው። ትምህርት ቤቱን እንደጠበቅኩት አልሆነም። ከዛ ደግሞ እንደገና ሌላ ስደት ማሰብ ጀመርኩና withdraw form አለ፣ እሱን ልሞላ ተቀብዬ ከዛ ያኔ academic dean የነበረው መምህር ፍስሐ ጽዮን ይባላል ጠራንና ሰባታችንን ከአዲስ አበባ የገባነው ተማሪዎችን አወያየን። እናንተ ከፍላችሁ ነው የምትማሩት። ስለዚህ ችግሩ ቶሎ የሚፈታ ከሆነ አብራችሁ ትቀጥላላችሁ፣ ካልሆነ በማታም ቢሆን የምትማሩበትን ሁኔታ እናመቻቻለን ተባለ። አንድ 10 ቀን ምናምን ተዘጋ ትምህርት ቤቱ። ከዛ ተወያይተው ምን ብለው ጳጳሳት መጥተው ነገሮች ተፈቱና ትምህርቱ ቀጠለ። ከዛ በቃ ያን አመት እንደምንም ጨረስኩኝ። ፈታኝ አመት ነበር 2005። አንደኛ ስሰራ ነበር። ከዛ በፊት ገንዘብ ማግኘት ለምጃለሁ። ሰፊ ነበር እንቅስቃሴ እና እንደገና ተመልሰህ ወደ ተማሪ ስትሆን ፊደል መቁጠር ማለት ነው። ግዕዝ አለ፣ ቅኔ አለ፣ ዕብራይስጥ አለ፣ ግሪክ አለ፣ ራሱ እንግሊዝኛ ቋንቋ አለ። እነዚህ ሁሉ የፊደል ትምህርቶች ናቸው እና እያንዳንዱ ነገር ከዜሮ መጀመርና አንደኛ ክፍል የገባው ያህል ነው የሚሰማኝ የነበረው። በዛ ላይ ስራ ለምደህ እንደገና ተማሪ ስትሆን ከባድ ነው እና በዛ መልኩ ተጀመረ። ከዛ ሁለተኛ ዓመት ስገባ ትምህርቱን እየወደድኩት እየወደድኩት ከተማሪውን በደንብ እየተግባባው መጣው። በዚህ መልኩ እያልኩ ሶስተኛ ዓመት ላይ ደረስኩና እንግዲህ ለብርሃን ልጆች ጅማሮ ሶስተኛ ዓመት ላይ ስደርስ ከዛ በፊት እንግዲህ ጋዜጣ ሰርቻለሁ፣ አዘጋጅቻለሁ፣ ሬዲዮ ሰርቻለሁ። ይህ ሁሉ ዓለማዊ ላይ የነበሩኝ እንቅስቃሴዎች ለምን ወደ መንፈሳዊ አላመጣቸውም ብዬ አሰብኩና መጀመሪያ ላይ ፌስቡክ ላይ post የምትደረግ ፌስቡክ ላይ ልሰራት የምችል መጽሔት ፈጠርኩ። አራት page ናት። የብርሃን ልጆች። መጀመሪያ ሁለት ሀሳብ ነው ያዝኩት። ኤልዳ አዳምና ሔዋን የተፈጠሩበት ቦታ ነው። ኤልዳ ከሰው ዘር ጋር ስለሚገናኝ ኤልዳ ልበለው ወይስ የብርሃን ልጆች ልበለው የሚለውን ከኔ በላይ ደግሞ የሚያውቁ መምህራን አጠገቤ ስላሉ፣ በተለይም አሁን ዳላስ የሚገኙ አባ ሚካኤል የሚባሉ አሉ። በጣም ከእሳቸው ጋር ነበር ቅርበት የነበረውና ብቸኛው የክፍላችን መነኩሴ ናቸው። ከእሳቸው ብዙ ትምህርት የወሰድኩበትም ሁኔታ ስላለ እሳቸውን ነው የማማክረው ብዙ ጊዜ። ከዛ የብርሃን ልጆች ገላጭ ነው። አንደኛ ብርሃኑ ክርስቶስ ነው። እኛ በክርስቶስ ክርስቲያን የተባልነው ደግሞ የብርሃን ልጆች ይላል። መጀመሪያ ላይ ያገኘሁት አንደኛ ተሰሎንቄ ምዕራፍ 5 ቁጥር 5 ላይ ሁላችሁም የብርሃን ልጆች ናችሁ፣ የቀንም ልጆች ናችሁ፣ እኛ ከሌሊት ወይም ከጨለማ አይደለንም የሚል ቃል ነው እና ሄጄ አንድምታውን ሐዋርያው ቅዱስ ጳውሎስ አንድምታ መልእክታት አንድምታ ላይ ሄጄ ሳየው የእውቀት የወንጌል ልጆች የሚል እንትን አለው፣ ሀሳብ አለው እና ይሄ ጥሩ ገላጭ ነው ብዬ ብርሃን ልጆች በሚል ልክ ሰኔ 27 ቀን 2007 ዓመተ ምህረት የመጀመሪያዋን አራት ገጽ ያለች ያኔ የ2007 ምሩቆችን የትምህርት ቤቱን ዜና ይዤ በዛች መጽሔት ጀመርኩ ማለት ነው። ከዛ ለአንድ ዓመት ያህል በዛች ፌስቡክ page አማካኝነት post በማደርጋት መጽሔት ማስተማር ጀመርኩ። በኋላ ምንድነው ይገጥመኝ የነበረው ሀሳብ፣ የሚሰጡኝ አስተያየት፣ መጽሔት ስትሆን ለስልክ ላይ ለማንበብ ይቸገራሉ። በተለይም ውጭ ሀገር ያሉ ሰዎች ለማንበብ ይቸገራሉ። ላፕቶፕ ላለው ችግር የለውም። የመጽሔት size እንግዲህ font ቷን ታውቃታለህ፣ መጽሔት ላይ ያለውን size። እና በኋላ ስለ page አላውቅም። ፌስቡክ ላይ ራሱ page create እንዴት እንደሚደረግ ያኔ መረጃው አልነበረኝም። በኋላ ይህ መረጃ ሳገኝ page create አደረግኩና የብርሃን ልጆች የሚለውን The Children of Light በሚል page ፈጥሬ እዛ ላይ በደንብ ጽሁፎችን post ማድረግ፣ የሚሄድባቸውን አገልግሎቶች ሁሉ post እያደረግኩ ቤተሰብ ፈጠርኩ። ከዛ 2004 ልመረቅ 4 ወር ሲቀረኝ፣ በነገራችን ላይ ከዛ በፊት ቴዎሎጂ ስገባ እንግዲህ ሕግ ከተማርኩ በኋላ ሙዚቃ ነው የተማርኩ። ቴሜስ እንጦጦ ቴክኒክና ሙያ ትምህርት ቤት በማታ ሙዚቃ እማር ነበር። 4 ዓመት ተምሬያለሁ። ከዛ ቴዎሎጂ ስገባ የመጨረሻ አራተኛ ዓመት ተማሪ ነኝ የሙዚቃ፣ የቴዎሎጂ ደግሞ የመጀመሪያ ዓመት ሆኛለሁ። ልክ ሶስተኛ ዓመት ላይ ሲደርስ የክራር አገልግሎት የሚለውን ነገር አገኘው እዛ ግቢ ማለት ነው። አገልጋይ እንደሚፈልግ አወቅኩ። ከዛ ክራሬን አነሳው ማለት ነው። ከዛ በፊት በቃ ሙዚቃውን እርግፍ አድርጌ ትቼው ነበረ። ከዛ በፊት ያው ቤተሰብ መምሪያ የተወሰነ መድረክ ላይ እጫወት ነበር፣ keyboard ሁሉ እጫወት ነበረ። ከዛ ለካ ክራርም እንደሚፈልግ ሳቅ ክራሮቼ እንደገና አንስቼ መዝሙሮች ማጥናት ጀመርኩ። ግን አላወቅኩበትም። እዛ በዘፈን ስለተማርኩ የዘፈን አካሄዱና የመዝሙር አካሄዱ ይለያል። ስለዚህ 2004 ላይ ነው፣ አራተኛ ዓመት ላይ ሆኜ 2008 ማለት ነው፣ ምን አደረግኩ? ሲሳይ በገና ትምህርት ቤት ገባን። እዛም ሌሎች ልጆች መማር የሚፈልጉ ነበር። አብረን ሰባት አካባቢ ነን። ሄደን እዛ ሲሳይ በገና ትምህርት ቤት አስቀንሰን ጀመርኩ ትምህርት ማለት ነው። እና በአንድ ወር ውስጥ የመዝሙር መንገዱን እኔ ሕጉን ሳይንሱ ስለማቀው ስለ scale ምናምን ችግር የለብኝም። እዛ ሳይንሱን ተምሬዋለሁ። የመዝሙር አካሄዱን ብቻ ተማርኩኝ። በአንድ ወር ውስጥ ጨረስኩ። ከዛ በኋላ መዝሙር ማጥናት ጀመርኩ። ልክ ጥቅምት 22 ኡራኤል ነው፣ መምህር መስፍን የሚባል ጓደኛ አለኝ፣ አንተም ታውቀዋለህ። እነሱ ደብር እዛው አብረውኝ ከሚማሩ ልጆች መለሰ ኃይለማርያም የሚባል ዲያቆን መምህር ነው አሁን እሱም እና አሁን መምህር ማስረሻ አለቃ የነበረው ከኔ ጋር የነበረው ያልኩ ልጅ፣ ሁለቱም መዝሙር አስጠንቼ እዛው ጨርሼ ማለት ነው፣ major ኣቸውን ለይቼ የሚያጠኑት ከዛች ህግ ሳልወጣ ማለት ያችን መዝሙር ብቻ ለመጫወት ኡራኤል ዓመት ነበር መሰለኝ፣ እንትን ፉሪ እግዚአብሔር አብና ኡራኤል ቤተክርስቲያን አለ። እዛ ሄጄ የመጀመሪያ አገልግሎት ጀመርኩ። አውደ ምሕረት ለመጀመሪያ ጊዜ ወጣው። ከዛ በኋላ እያልኩ እያልኩ ያው ይቀባበሉኝ ጀመር። እንግዲህ 5 ዓመት ሆነኝ በአገልግሎት ክራር በማገልገል። እንግዲህ አራተኛ ዓመት ጨርሼ ልመረቅ 4 ወር ሲቀረኝ ቅድስት ሥላሴ መንፈሳዊ ኮሌጅ፣ ቢያንስ እኔ እንግዲህ 4 ዓመት በብዙ መከራ ውስጥ አልፌ ለመመረቅ ችያለሁና አንድ ለምን በጎ ስራ አልሰራም ብዬ አሰብኩ። ከዛ እምነትን በተግባር ቅድም እንደገለጽኩልህ ከያዕቆብ መልእክት መሰረት አድርጌ እምነትን በተግባር የሚል ርዕስ አወጣው። አንድ ዓመት ያስተማርኳቸውን ሰዎች በዛች በብርሃን ልጆች መጽሔት ድጋፍ ለማሰባሰብ ጀመርኩ። በ4 ወር ውስጥ 21 ሺህ ብር ሰበሰብኩ። ለምርቃቴ ሰዎች ስዕል ከሚሰጡኝ፣ ሰዓት፣ እንደዚህ የተለያዩ ጌጣጌጦች ከሚሰጡኝ ለሕፃናትና ለአረጋውያን የሚሆኑ ነገሮች ለምሳሌ ደብተርና ቦርሳ፣ እንደገና ብርድ ልብስ ገዝተው እንዲሰጡኝ ነበር የምጠይቃቸው የነበረው። ከዛ በ4 ወር ውስጥ እንዳልኩ ያን ካሰባሰብኩ በኋላ መጀመሪያ ከሲስተር ዘቢደር ጋር ሄጄ ተነጋግሬ ፈቅዳልኝ ነው ለድርጅቷ ይህን መርሃ ግብር ያዘጋጀሁት። ከዛ ስመረቅ ሰኔ 25 2008 ነው ቅድስት ሥላሴ መንፈሳዊ ኮሌጅ የተመረቅነው። ጠዋት እዛው ቅድስት ሥላሴ ራሴ ክራር እየተጫወትኩ ጋውን ለብሼ፣ መለሰ ልጅ ዲያቆን ዘማሪ ያልኩ ልጅ ደግሞ እሱ እየዘመረ ምርቃታችን በዛ መልኩ ለየት አድርገነዋል። እንደውም ከዛሬ ቴዎሎጂ ሲመረቁ ይሄ አይነት trend አልነበረም። አዲስ ነገር ያን ፈጥረን ጳጳሳቶቹ እስኪገቡ ድረስ እኛ እየዘመርን ጋውን እንደለበስን ያን በዛ በማድረግ ጀመርን። ከዛ ከሰዓት በኋላ እዚሁ ገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን አዳራሽ ተከራይቼ ለ50 ሰዎች ወይም ለ50 ተማሪዎች ህጻናት ደብተርና ቦርሳ፣ ለ30 የሚሆኑ ደግሞ ለሀያዎቹ አረጋውያን ብርድ ልብስ፣ ለአስሮቹ ጋቢ በመስጠት ሀሳቤ ምንድን ነው ከእነሱ ምርቃት መቀበል ነው እና እኔ እዚች ደረጃ ላይ መድረስ ችያለሁ በብዙ ውጣ ውረድ ውስጥ አልፌና እነሱ ጋር ደግሞ እች ነገር ማበርከት የሚል ነው። ከዛ የዘለለ ስራ የመቀጠል አልነበረኝም እውነት ለመናገር። ከዛ በፊት ያው ቤተሰብ መምሪያ ላይ የፈረንጅ ብር ማስተዳደር ቢሆንም ብዙ የበጎ አድራጎት ስራዎች ሰርቻለሁ በተዋልዶ ጤና ላይ እና 7-8 ዓመት ቤተሰብ መምሪያ ነው የሰራሁት። ከዛ ያንን ፕሮግራም ያዩ የምርቃት ቀን የተገኙ ጓደኞቼና ቤተሰቦቼን ብቻ ነው የጠራሁት። ይሄ ነገር መቀጠል አለበት አሉኝ። በተለይ የጎፋ ያልኩ መጀመሪያ ወደዛ የወሰደች ልጅ ጓደኞቿን አስተባብራ ይዛ መታ ነበርና ፕሮግራሙን ካዩት በኋላ እናግዛለን መቀጠል አለበት አሉ። ከዛ የወደቁትን አንሱ የሚባል ድርጅት አለ፣ ፈረንሳይ ኢየሱስ አካባቢ ነው የሚገኘው። የዛን ድርጅት መረጃ ይዘው መጡና ነሐሴ የእመቤታችን ጽንሰቷ በ7 ነው። አጋጣሚ ያኔ 8 እሁድ ነበርና ቅዳሜ ሆኖ እሁድ በ8 ዳይፐሮች፣ ለአረጋውያን የሚሆኑ ሶፍት፣ ሳሙና፣ ቅባት እነዚህ የመሳሰሉ ነገሮችና ዳቦ አስደፍተን ወደ 18,645 ብር አሰባስበን ሁለተኛ ድጋፋችን እዛ ድርጅት አደረግን እና ያኔ ደስ የሚል እንደገና ሌላ የበጎ አድራጎት ስራ ሰራን። እና እዛ ሄጄ የጠየኩት ምንድን ነው፣ ድርጅቱ ብዙ ዓመት 19 ዓመት 20 ዓመት ይሆነዋል። ገና አዲስ ህንፃ ነው። አዳራሽ ሁሉ ሰርተው እያጠናቀቁ በነበር ግን እነዚህ አረጋውያኖች የወንጌል አገልግሎት ያገኛሉ ይማራሉ ወይ ብዬ ስጠይቅ እንደማይወጡ ነገረችኝ። ኃላፊዋ አይናለም ትባላለች። መስራቹ አቶ ስንታየው የሚባሉት። እንደዛ ከሆነ እዚህ እግዚአብሔር ቢፈቅድ ለእነሱ የሚሆን መርሃ ግብር የማዘጋጀት ሀሳብ አለኝ ብዬ ቃል ገባውና በመሀል ያው አገሪቷ ላይ የዚህ በአማራና በኦሮሚያ አካባቢ ላይ ግጭቶች ተፈጠሩ። Social media ው ተዘጋ። ድጋፍ ማሰባሰብ አልቻልኩም። የምጠቀመው እንደነገርኩ ፌስቡክን ነው እና page ኤን ሳይሆን ቀረ። በኋላ ለመስቀል ነበር ያሰብኩት፣ ሳይሳካ ቀረ። ጥቅምት አጋማሽ ላይ ሲከፈት ለገና ማሰባሰብ ጀመርኩ። 15 ሺህ ብር አገኘው። ከዛ የልደት ፕሮግራም አዘጋጀሁና አንድ በሬ ገዝቼ፣ ያኔ በሬ ጥሩ ነው፣ አሁን እንዳሁኑ ዋጋው ውድ አልነበረም። በ7500 ብር አንድ ትንሽዬ በሬ ገዛን። ምሳ አርደን እዛው ሁሉ ነገር ተሟልቶ ምሳ ግብዣ ተዘጋጅቶ ዘማሪያን እነ ዲያቆን ዮናስ፣ ዘማሪ እንጅነት ፋሲካ፣ ዘማሪ ዮሐንስ ታውቀዋለህ። ያኔ የማውቃቸው ውስን ነው። ገና አገልግሎቱን እየጀመርኩ ነው። ውስን ዘማሪያን ነበሩ። እናቲ የሚባል መሰንቆ ተጫዋች፣ እነሱ ተገኝተው ያኔ ልደትን መክሊት የምትባል ዘማሪ አሳለፍን። ከዛ ልክ አቶ ስንታየውን ያኔ ሳናግረው የጌርጌሴኖን የሚባል ድርጅት አለ ድሮ አብሯቸው እንደሚሰራ፣ በኋላ ላይ ግን ጌርጌሴኖን ተብሎ የአእምሮ ህሙማንን ብቻ ይዞ እንደተገነጠለ ለብቻ እንደሆነ ነገረኝ እና እነሱንም ሄጄ እንደጎበኛቸው ነገረኝ። ቀጠልኩበት ማለት ነው። ከዛ ደግሞ እዛ ጌርጌሴኖን ሄድኩኝ። በአብይ ጾም መግቢያ ላይ ከፍ እያለ መጣ። ያኔ ደግሞ 35 ሺህ ብር ሰበሰብኩ። በጣም የተሳካ ነበር። ሰፋ እያለ ሰዎችም እያወቁኝ በዚህ ስራዬ እያገዙኝ መጡ። ከዛ ምን እንደሚያስፈልጋችሁ ብያቸው ነበር። መጀመሪያ ጠይቄ ነው ድጋፍ ማሰባስበው። ፍራሽ አሰራውላቸው ወደ 32 ፍራሽ የ leather ያለው 28,800 ብር ፈጀብኝ። ከዛ የዳግማ ትንሳኤ መርሃ ግብር አዘጋጀው እዛው ከእነሱ ጋር ዝማሬ ትምህርት እንዲኖረው። ያን ፕሮግራም ቀርጬ እየተንቀሳቀስኩ ባለበት ሰዓት ሙሽሮች መጡ። እዛ ፕሮግራማቸውን በዛ ጊዜ ማደግ የፈለጉ እና ሄደው የዲያቆን መለሰ ይባላል ኃላፊው፣ ሲጠይቁት የዛን ቀን የያዘው ልጅ አለ ፕሮግራም እና ሄዳችሁ ከእሱ ጋር መስማማት ከቻላችሁ አብራችሁ ማድረግ ትችላላችሁ፣ ግን ፕሮግራሙ ተይዟል ያን ቀን ይላቸዋል። ከዛ አንደኛው ልጅ ዲያቆን ነው፣ እዛ ቁስቋም ማርያም ነው የሚያገባው የነበረው እና ከእሱ ጋር ተስማማን። እሱ በሬ አርዶ ምሳውን ሊችል፣ እኔ ደግሞ እንዳልኩ ባሰባሰብኩት ፍራሹን እና decor ኡን፣ sound system ኡን፣ ዘማሪያን ሁሉን ነገር እኔ ልችል ተስማሙ። ሁለተኞቹ ሙሽሮች ግን አይ የእናንተ ፕሮግራም ከ4 ሰዓት እስከ 8 ሰዓት ነው፣ እኛ ከዛ በኋላ መተን የራሳችን እናደርጋለን በሚል ተስማምተን ቀጠልን ማለት ነው። እና ያን ቀን እንግዲህ ማቃቸውን ዘማሪያን ቁጥራቸው እየጨመረ መጥቷል። ጠራው፣ ወደ 20 ምናምን የሚጠጉ ዘማሪያን ጠራው። አብዛኞቹ ታስታውሳለህ ብዬ ተስፋ አደርጋለሁ። 18 ዘማሪያን የተገኙበት፣ አምስት መሳሪያ ተጫዋች፣ እውነት ለመናገር ማን ራሱ እንደሚጫወት ከባድ የነበረ ነው። ሉል ሰገድ ነበረ፣ ሰላማዊት ተክሉ፣ የድሮቹ ዘማሪያን ራሱ አክብረውኝ የመጡት፣ እነ ወርቅነሽ ተፈራ፣ ሌሎቹም ከወጣቶቹ ቀዳሚ ጸጋ ራሱ ሀረር እሄዳለሁ ያለኝ ልጅ አጋጣሚ ጉባኤው ተሰርዞ እዛ ፕሮግራም ላይ ነበር። በጣም እና ደስ የሚል ሁለት ሙሽራ የዳርንበት እና በጣም የገረመኝ ደግሞ የተስማማናቸው ሙሽሮች አሉ አይደል ያልኩ ግብዣውን ያዘጋጁት፣ ሁለተኞቹ ሙሽሮች 6 ሰዓት ላይ መጡብን። 8 ሰዓት ያላቸው schedule ሳንጨርስ እና ሙሽራ ሲመጣ አትመልስም። እንደገና ሌላ ወንበር አዘጋጅተን እነሱንም ጨምረን ሁለት ሙሽራ የዳርንበት በጣም ማረሳው የዳግማ ትንሳኤ።
ብዙ እንትን ነበረ።
ብዙ ሰው አለ። ዘማሪ በጣም አምስት መሳሪያ ተጫዋች። አዎ፣ በጣም በቃ ማን ይዘምር የሚለው ሳይዘምሩ ይሄዱ ሁሉ አሉ መጥተው ማለት ነው ከአገልጋዩ ብዛት አንጻርና ያኔ ትልቅ ከፍታ የነበረው አገልጋዮቹም ደስ ያላቸው ጊዜ ነው። ከዛ ቀጥሎ እንግዲህ ተመልሼ የመጣሁት ሜሪ ጆይ ነው። ሜሪ ጆይ መጣሁና አቶ ትእዛዙ የዮድ አቢሲኒያ ባለቤት እንግዲህ በአመት ሶስት ጊዜ ለሜሪ ጆይ ህጻናትና አረጋውያን ያበላሉ ቤታቸውን ዘግተው፣ ቦሌ ያለው ቤታቸውን፣ የባህል ቤታቸውን ማለቴ ነው። ከዛ ሲስተር ዘቢደር ያን ፕሮግራም እንድመራላት ነበር የጠራችኝ። ከዛ ያን ፕሮግራም ከመራ በኋላ አዋሳ ላይ የህፃናትና የአረጋውያን መንደር አላት የተሰራ፣ እሱ ይመረቃል። ግንቦት 12 እና 13 ነበር 2009 ዓመት እና እዛ ሄደ ያንን የምታይልኝ እፈልጋለሁ ስትለኝ፣ አይ በዛ ቀን የእግዚአብሔር አብ የኛ ደብር የሚመረቅበት ቀን ነው። ብዙ ጊዜ ተራዝሞ ተራዝሞ ያን ቀን ሆኗልና ያለት መሄድ አልችልም። እግዚአብሔር አብ ሲመረቅ 13 ዓመት የጠበቅ ነው እና መሄድ አልችልም፣ ግን ምን ላግዝሽ ብዬ ስጠይቃት ላይ ለአረጋውያን ማዕከሉ መጽሐፍና ፍራሽ፣ ለአረጋውያኖች ደግሞ ፍራሽ፣ ለወጣቶች ቤተ መጻሕፍት ስላለው መጽሐፍ እንድታሰባስብልኝ አለች። ፕሮግራሙ እየመራው እዛው ቃል ገባሁና ከዛ የኛ ቤተክርስቲያንም ተመረቀ፣ የእነሱ አረጋውያን ማዕከል ተመረቀ። ከዛ ከወር በኋላ አዋሳ ፕሮግራም አዘጋጁልኝ ሊያስጎበኙኝ ማለት ነው። ያኔ የተወሰኑ የራሴ መጽሐፎች፣ መጽሔቶች በጣም አነብ ነበር በፊት። እነሱን አሰባስቤ ይዤ ሄጄ የራሴን በመስጠት ጀመርኩ። ያን ቪዲዮ ፎቶ post አደረግኩት። ከዛ እዚህ ሳሬም ሆቴል ላይ ለሳሬም ቅድም ስታወራኝ ስለነበር ጅማሬ የሆነኝ አንድ ገጣሚ ጓደኛ አለኝ፣ ኤልያስ የሚባል ልጅ፣ ኤልያስ ቦጋለ ሳሬም የሚሰራል ገጣሚም ነው እና በእሱ አማካኝነት ሳሬም አዳራሽ አስፈቀደልኝ እና የመጽሐፍ ማሰባሰቢያ የግጥም ምሽት አዘጋጀው ሳሬም ላይ ሐምሌ 28 ቀን ማለት ነው። ከዛ መግቢያ የነበረው አንድ መጽሐፍ ይዞ መጥቶ ግጥም ምሽቱን መታደም ነው። በዛለት ወደ 657 መጽሐፍ አሰባሰብ። ያን መጽሐፍ ማሰባስቤ ለሜሪጆይ ከ13 ፍራሽ ጋር ሰጠው። በኋላ የሜሪጆይ ሰዎች እንግዲህ ሐዋሳ ካስጎበኙኝ በኋላ በእኔ ላይ እምነትም አድሮባቸዋል። አብሬያቸውም እንድሰራ ፈልገዋልና ጠየቁኝ አብሬያቸው እንድሰራ። ከዛ ህዝብ ግንኙነት ሆኜ ተቀጠርኩ ማለት ነው። የኔ ሙያ ወደ ጋዜጠኝነቱ ስለሚያመዝን በህዝብ ግንኙነት ቀጠሩኝ። አንድ አመት ሜሪጆይ ላይ ሰራው። የቴሌቪዥን ፕሮግራም ሰራ ነበር፣ ዶክመንታሪዎች ሰራ ነበር። አሁን የማደርጋቸው እዚህኛው ድርጅት ላይ የምሰራቸው ስራዎች ቀድሞ ሜሪጆይ ላይ ይሰሩ ነበር እና ሜሪጆይ አንድ አመት ከሰራ በኋላ ቀጥታ ወደ ቴሌቪዥኑ መጣሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ጣቢያ outsource አደረገ። ሰዓት ሽፋን የሚሰጥ፣ አዎ፣ ተባባሪ አዘጋጆች እንፈልጋለን ተወዳድሮ የሚል አወጡ። 2010 ነሐሴ 23 ቀን የመጀመሪያ proposal አስገባው። ቶሎ ቴሌቪዥኑ የሚጀምር መስሎኝ ነበር። 4 ወር ነው 5 ወር ቆየብኝ። ታህሳስ አካባቢ ላይ ጠሩኝ። መጀመሪያ የ2 ሰዓት ፕሮግራም ነው እንትን ያልኩት ያስገባሁት። ፓኬጁ 2 ሰዓት ነው። አይ 2 ሰዓት በአንዴ አምነን መስጠት ይከብደናልና ወደ 1 ሰዓት አሻሽል ብሎ ታህሳስ ላይ እንደገና ጠሩኝ። ከዛ ያን አሻሽዬ ደግሞ እንደገና አስገባው። ከዛ 9 ወር ጊዜ ፈጀ እንደገና እሱ እስኪፈቀድ እና በአጠቃላይ ከአመት በላይ የኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ላይ ለማስፈቀድ ጊዜ ወስዶብኛል። ያው ፍላጎት ሲኖርህ ትግል ውስጥ ትገባለህ እና በጣም እየጠየኩ አንዴ ቀርቷልም ብለውኝ ተስፋ ሁሉ ያስቆረጡኝ ጊዜ ነበር። እንደውም ጄቲቪ ላይ ሌላ talk show ለመጀመር ሌላ አይነት ሀሳብ እያሰብኩ ባለበት ሰዓት ተፈቀደ የሚል ዜና አሰሙኝ። ከዛ መስከረም 26 ቀን አቡነ ማቴዎስ የቴሌቪዥኑ ኃላፊ እሳቸው ጋር ቀርቤ፣ ያኔ ደግሞ ስራ አስኪያጁ ዳንኤል ሰይፈ ሚካኤል ነው የኔ አስተማሪ የነበረ ቴዎሎጂ፣ እሱም ያቀኛል እና ያኔ ተፈቀደልኝ። ከዛ ያው ቴሌቪዥን ከባድ ነው፣ production የለኝም፣ ካሜራ የለም፣ editor የለም፣ ያን የሚሰራልህ ሰው ያስፈልግሃል። ከዛ ሄኖክ በሚባል አንድ አገልጋይ አለ፣ ሄኖክ ጌታነህ የሚባል ልጅ፣ በእሱ አማካኝነት ለታሪክ ፊልም ፕሮዳክሽኖችን አገኘኋቸው። ከእነሱ ጋር ተጣምሬ የቴሌቪዥን ፕሮግራሙን ጀመርኩት ማለት ነው። ታህሳስ 5 ቀን የመጀመሪያ ፕሮግራማችን አየር ላይ ዋለ። በጣም ደስ ይል ነበረ። ያኔ ዮድ አቢሲኒያም የመጀመሪያውን ፕሮግራም 15 ሺህ ብር ስፖንሰር አደረገ። ለገና ለልደት የነበረ መንፈሳዊ ጉዞ ነበር ማስታወቂያው። ልክ ከልደት በኋላ ሲመለሱ በቃ ቴሌቪዥኑን ሊያግዙን ፈቃደኛ ሆኑ።
በዚህ ሂደት የመጀመሪያውን 3 ወር እንደሄድን ምን አጋጠመን? ኮሮና መጣ። ኮሮና ሲመጣ ደግሞ ሌላ እንደገና ችግር ሆነ። ስፖንሰር አሳጣን። ቴሌቪዥን እንደነገርኩ ውድ ነው። በየወሩ 50 ሺህ ብር ያስፈልጋል ያን ፕሮግራም ለማስቀጠል። እና በዚህ ጉዞ ውስጥ እስከ ግንቦት 30 እስከ ጰራቅሊጦስ የመጀመሪያውን 6 ወር አየር ላይ ውለን በተሳካ ሁኔታ ጨረስን። እና የኔ ሀሳብ ምን ነበረ? ሰዎች ቴሌቪዥኑን ካዩት በኋላ የሚያግዙኝ ሰዎች more ይመጡና እቋቋመዋለሁ የሚል ነበረ። እንግዲህ ኮሮናውም ተጨምሮ የሰውም የኑሮ ሁኔታ ሊሆን ይችላል፣ ከጥቂቶች በስተቀር የሚያግዘኝ ሰው ማግኘት ከባድ ሆነ። ስለዚህ ወደ ምን ሀሳብ መጣው? ወደዚህ አሁን ወደ ጀመርኩት የበጎ አድራጎት ስራ ላይ መጣው። ይሄ በእኔ ውስጥ የነበረው ሀሳብ ምንድን ነው? ቴሌቪዥኑ ላይ ቢያንስ 2 ዓመት ከሰራ በኋላ አንድ የበጎ አድራጎት ድርጅት ማቋቋም፣ ራሱ የብርሃን ልጆችን የበጎ አድራጎት ድርጅት ማድረግ እፈልግ ነበረ። ውስጤ አለ፣ ግን አሁን አልነበረም። በእኔ ሀሳብ አሁን ላይ አልነበረም። ልክ ግንቦት 30 የመጨረሻው የጰራቅሊጦስ ፕሮግራም ቀሲስ ደመላሽ ቶጋ ቤት ነው የሰራሁት። እነ ዘማሪት መቅደስ መኮንን፣ ዘማሪ ሳምሶን ነጋሽ የነበረበት ደስ የሚል የጰራቅሊጦስ ስራ ሰራን። መርሃ ግብር አዘጋጀን። ከዛ በማግስቱ ሰኔና ሰኞ ነበረ፣ ታስታውስ ከነበር ቀኑም ሰኔና ሰኞ። ልክ የዛን ዕለት ሰኔና ሰኞ የሚል ቴሌግራም ቻናል ከፈትኩ እና ሰዎች መመዝገብ ጀመርኩ። ሰዎች የመጡ መዝግበን ምንድነው የነበረ የሰዎቹ ሀሳብ፣ ከ6 ዓመት በኋላ ሰኔና ሰኞ ሲገጥም ልክ እንደ vacation የምንጠራራ አይነት ነገር ነበር የመሰላቸው። አይ አይደለም። አንደኛ ሰኔና ሰኞን በበጎ የመቀየር፣ ለበጎ ነገር የማሰብ ነው። ሁለተኛ የበጎ አድራጎት ድርጅት የማቋቋም ነው ብዬ ልክ ሰኔ 2 ሀሳቡን ነገርኳቸው። ከዛ እያልኩ እያልኩ እንግዲህ ድርጅት ሲሆን ራሱን የቻለ ሂደት አለው። ፈቃድ የሚሰጥህ አካል ያ እስካሁን እንግዲህ የመጣሁበት ያው production team ኡ ከጀርባ ዘማሪያን ምናምን እነዚህ ሁሉ ያግዙኛል። ግን ያው ሙሉ ለሙሉ ብቻዬን ነው የምሰራ የነበረው። እና ድርጅት ሲሆን ተጨማሪ መስራች ያስፈልግሃል፣ ቦርድ ያስፈልግሃል። እነዚህ ነገሮች ስለሚያስፈልጉ አብረው የሚሰሩ ሰዎች ማፈላለግ ጀመርኩ። ከነዚህ መካከል ሁለት ሰዎች አገኘሁ። አንደኛዋ የብርሃን ልጆች የቴሌቪዥን ተከታታይ ነበረች። የማህበረ ቅዱሳንም አገልጋይና ጊዮርጊስም ታገለግላለች። ረዴት የምትባል ልጅ የቴሌቪዥኑ ፕሮግራም ተከታታይ ነበረች። እሷን ወደ መስራች አመጣዋት። ከዛ ሌላኛዋ ቤቴል የምትባል ኢትዮ ቴሌኮም የምትሰራ ማስተርስ ያላት፣ ይችኛዋም ማስተርስ እየሰራች ነው ረዴትም። እሷ ደግሞ በግሏ በተለያዩ የበጎ ስራዎች ትሰራ የነበረች ልጅ፣ በተለይም ከሴቶች ጋር ሞዴስ ለሚያጡ ችግረኛ ሴቶች ላይ እንደዚህ አይነት ድጋፍ የምታደርግ የነበረች ልጅ ናት። ከዛ ሀሳቡን ስነግራት በደስታ ተቀላቀለች ማለት ነው። ስለዚህ ሶስት ሆነን የብርሃን ልጆችን መሰረትነው ማለት ነው። ከዛ ቦርድ አቋቋምን። በቦርድ ስለሚተዳደር ቦርድ አቋቁመን ሐምሌ 13 ቀን 2012 ዓመት ፍቃድ አገኘን። የብርሃን ልጆች የህፃናትና የአረጋውያን መንደር በሚል ፍቃድ ከሲቪል ማህበረሰብ ድርጅቶች ኤጀንሲ የሚባል አለ መንግስት ያቋቋመው። ከዛ ፈቃድ አግኝተን እንግዲህ ድርጅት ሆነናል። ግብረሰናይ ድርጅት ሆነን ከዛ ቢሮአችን የት እናድርገው የሚለው ሌላው ፈታኝ ነገር ነበረ። ምክንያቱም ሰው በቀላሉ ሊያገኘን የሚችል፣ ውድ ያልሆነ እነዚህ ነገሮች ነበሩ። መጀመሪያ ቅድስት ስላሴ መንፈሳዊ ኮሌጅ አዲሱ ህንፃ ላይ center ነው፣ 4 ኪሎ ብለን አሰብን። እዛ ደግሞ አንደኛ ካሬያቸው በጣም ትልልቅ ነው፣ 90፣ 75፣ 60 ካሬ እና እኛ ደግሞ ጀማሪ ስለሆንም በዛ ደረጃ መክፈል አልቻልንም። በኋላ ጊዮርጊስ ገነተ ጽጌ ቤተክርስቲያን እዚህ አራዳ ጊዮርጊስ ስንመጣ ሶስተኛ ፎቁ መንገድ ትራንስፖርት ነበር፣ ሙሉ ለሙሉ ተለቀቀ። ከዛ ውስጥ እንግዲህ አሁን 33.6 ካሬ የሆነውን ቢሮ በ12 ሺህ ብር ተከራይተን ነሐሴ 1 ምንም ገንዘብ በሌለን ጀመርነው፣ ኃላፊነት ወስደን ማለት። ነሐሴ 1 ሱባኤ ሲጀመር እኔ ባዶ ቢሮ ውስጥ ነበርኩ። ወንበር እንኳን አልነበረኝም። የሰው ወንበር ተውሼ ነው የተቀመጥኩት። በላፕቶፔ ነው የምሰራው። Social media ላይ እየቀሰቀስኩ ምን እያልኩ ከዛ በ15 ሱባኤው ሊጠናቀቅ 15ኛው ቀን ላይ ወንበሮች፣ ጠረጴዛዎች ገዛን፣ shelf ኦቹ ተሟሉ፣ store ሰራን። ነሐሴ 30 ሁሉ ነገር ተሟላና ጳጉሜ 1 የምረቃ ፕሮግራም አዘጋጀን። ያኔም ዘማሪያን ጋበዝን። መምህራን መምህር የኋላሸትም እንግዲህ ከቦርዱ አንዱ ስለሆነ ያኔ እሱ ወንጌል አስተማረ። ለ46 ሰዎች የአልባሳት ድጋፍ በመስጠት ጀመርን። በዚህ መልኩ እንግዲህ ቀጥሏልና በዋናነት በዚህ አጋጣሚ መግለጽ እንፈልግ የብርሃን ልጆች የህፃናትና የአረጋውያን መንደር ዓላማው በጎዳናና በቤተ ክርስቲያን ዙሪያ ላይ የሚገኙ ህፃናትና አረጋውያንን መርዳት፣ በዘላቂነት ማኖር ነው። የተቋቋመበት ዓላማ ይሄ ነው። በአንዴ 2000 ሰዎችን የሚያኖር የህፃናትና የአረጋውያን መንደር መመስረት ነው። ቪዲዮውን አይተው ይሆናል ብዬ ተስፋ አደርጋለሁ። 30 ሺህ ካሬ ላይ ፕላኑ ተሰርቷል። 3D ቪዲዮ ሁሉ ተጠናቋል። አሁን የቀረው ምንድን ነው?
Structural ና electrical መሀንዲስ ይፈልጋል። እነሱ የሚሰራውን technical ያለውን ነገር ከጨረሱት በኋላ cost ኡ ይታወቃል። ከዛ ልክ ከአዲስ ዓመት በኋላ ቀጥታ የሄድነው ወደ ቤተክርስቲያን ነው። ወደ ቅዱስ አባታችን አቡነ ማትያስ ደብዳቤ በማስገባት ቤተክርስቲያን የድሆች መጠጊያ ናት። ስለዚህ ይህን ስራ የምንሰራው ከቤተ ክርስቲያን ጋር ነው። በቤተ ክርስቲያን አጸድ ዙሪያ ብዙ ነዳያኖች አሉ፣ ህጻናቶች አሉ፣ አረጋውያኖች አሉ። እኔም አንተም ምጽዋት እየሰጠን ለዘመናት የኖሩ ግን ህይወታቸው መሻሻል አላሳየም። ስለዚህ ይህንን ሊያሻሽል የሚችል መንደር ነው የሚያስፈልገን ብለን ነው ይህን ሀሳብ ያቀረብነው። ለቤተ ክርስቲያን ሀሳቡን አቀርበን ፕሮፖዛሉን አስገብተን እንግዲህ 4 ወር ጊዜ ፈጅቷል። እስካሁን ቋሚ ሲኖዶስ የሚባለው ደርሷል። ብዙ ቢሮዎችን ካንኳኳ በኋላ አሁን ቋሚ ሲኖዶስ ላይ ደርሷል። የቤተክርስቲያን የጠየቅናት ምንድን ነው? ሁለት ነገር ነው። አንደኛ መንግስት ፈቃድ ሰጥቶናል፣ ግን ይህ ስራ ከቤተክርስቲያን ጋር ድርጅቱም ኦርቶዶክሳዊ ሆኖ ነው የተቀረጸውና እውቅና ትስጥልን፣ ለዚህ ስራችን እውቅና ትስጥልን። ሁለተኛ አጋር ሆና አብራን ትስራ የሚል ነው። አሁን በጥሩ ሂደት ላይ ይገኛል። እንግዲህ በቀጣይ ይህንን ነገር እናገኛለን ብለን እናስባለን። ከዚህ ጎን ለጎን እየሰራን ያለነው ምንድን ነው? መንደሩን ለማሳካት የምናደርገው ጉዞ እንዳለ ሆኖ የ6 ዓመት እቅድ ነው። ሰዎች ማንሳት ጀመርን። ጎዳና ላይ የሚገኙ በተለይም ጊዮርጊስ ላይ፣ ከጊዮርጊስ እዛው ያለንበት ጊዮርጊስ ስለሆነ ጊዮርጊስ ላይ እዛው ማደሪያቸውን ሙያቸውን ያደረጉ ሰዎች እያነሳን ቤት እየተከራየን ስራ እየፈጠርንላቸው ያሉ አሉ። አሁን 38 ደርሰናል። ከ211 ሺህ ብር በላይ እስካሁን አሰባስበን ድጋፍ አድርገናል። በገንዘብ ደረጃ ጧፍ የሚሸጡ አሉ፣ መስቀል የሚሸጡ አሉ፣ ድንች እየቀቀሉ የሚሸጡ አሉ፣ ሻይ ቡና የሚሰሩ አሉ፣ የጀብል ወይም ደግሞ ንግድ ሱቅ በደረቴ የምንለው ማስቲካ ሶፍት የሚሸጡ አሉ። በእነዚህ እስካሁን በገለጽኩልህ የስራ ዘርፎች ውስጥ የሚሰሩ አሁን ያልኩ 38 ደርሰዋል። ከ38ቶቹ አብዛኞቹ ይሰራሉ። አንዳንዶቹ ደግሞ ቤት ተከራይተንላቸው ልጅ ያላቸው አሉ። ለምሳሌ የ15 ቀን ልጅ ያላት ልጅ ያነሳናት አለች ከ4 ወር በፊት፣ እንደዚሁ የ2 ወር ልጅ ምናምን፣ እነሱን ደግሞ እያበቃናቸው ወደፊት ወደ ስራ ይገባሉ። ህፃን ልጅ ይዘው ጎዳና ላይ መለመኛ ያደረጉ ማለት ነው። እሱን ነው ማስቀረት የምንፈልገው እና አሁን 38 ላይ ደርሰናል። በሶስት አይነት መንገድ ነው ድጋፍ የምናደርገው፦ የቤት ክራይ፣ የሕክምና ድጋፍና የስራ ነው እንዲጀምሩ የምናደርገው። ትልቁ ነገር ልመናን በማስቀረት ሰዎች ባላቸው ሙያ ባላቸው እውቀት ሰርተው እንዲቀየሩ ማድረግ ነውና ይሄን ደርሰናል። እንግዲህ ከአዲስ ዓመት ጳጉሜ 1 ከነበረን ዝግጅት ባሻገር አሁን ከቀናት በፊት ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ ወደ 213 ሺህ ብር አሰባስበን ስድስት በሬዎች በማረድ ለ200 ሰዎች በቤት ውስጥ ለሚኖሩ ልጆች ላሏቸው ስጋና ዘይት የሰጠንበት ሁኔታ አለ። ቁርስ አብልተን ስጋ ሰጥተናቸው ቤታቸው ደግሞ እንዲያከብሩ ልደትን በእለቱ ነው ያደረግን። ይህንን እንደገና ደግሞ 500 ለሚጠጉ ሰዎች ብለን አቅደን 800 ሰዎች የመገብንበት የምሳ ግብዣና የአልባሳት ስጦታ፣ ዝማሬ፣ ትምህርት ያካተተ ትልቅ ፕሮግራም ሰርተን ነበር የልደት ዕለት። ይህም በጣም የተሳካ ነበረ። እንግዲህ በዚህ መልኩ የብርሃን ልጆች እየተንቀሳቀሰ ይገኛል። አሁን 384 አባላት አሉን። አምባሳደሮች አሉን። 20 ዘማሪያን፣ 10 መምህራንና ዘማሪያን የተካተቱበት 10 አምባሳደሮች በሀገር ውስጥ አለን። በውጭ ደግሞ በካናዳ፣ በጀርመን፣ በእስራኤል፣ በስዊዘርላንድ፣ በጣሊያን፣ በአሜሪካ በእነዚህ ሀገሮች ላይ ወደ 10 የሚጠጉ ውጭ ሀገር ላይ አምባሳደር በጎ ፈቃደኛ አምባሳደሮች አሉ። በዚህ እየሰራ ነው የምንገኘው። እንግዲህ የብርሃን ልጆች አባል እንዲሆኑ በዚህ አጋጣሚ መልእክቴን አስተላልፋለሁ። ሌላ ጥያቄ ካለ እቀበላለሁ።
እሺ፣ እንግዲህ ያው መምህርም ስለሆነ ጋዜጠኛም ስለሆነ መጠየቅ የምፈልጋቸውን ጥያቄዎች ሁሉ በደንብ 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 አብራርቶ ያው ነግሮናል። ያው ከዚህ መጨመር የምፈልገው እንዴት ነው ነዳያንን እንዳይኖሩ ማድረግ ይቻላል ብለህ ታስባለህ? እናም ደግሞ እስከ ዛሬ ከረዳቸው ከመሬት ከተነሱ ውስጥ በጣም በህይወቷ ያሳዘነች ወይ ደግሞ ያሳዘነ ህይወቷ አስተማሪ ይሆናል ብለህ የምታስባት ሴት ታሪክ ካለ፣ እናም ደግሞ እዚህ ይህን ቲዩብ የሚከታተሉ ሰዎች በምን አይነት መልኩ ነው ማገዝ የሚችሉት የሚለውን ነገር።
እሺ፣ አመሰግናለሁ። እንግዲህ በዚህ በ5 ወር ውስጥ በነገራችን ላይ በቀን ከ15 ከ25 ሰዎች ቢሮ ታሪካቸውን ስሰማ ነው የምውለው። በዚህ አጋጣሚም አሁን ስነ ልቦና ነው የማጠናው፣ አዲስ አበባ ዩኒቨርሲቲ የመጨረሻ ዓመት ተመራቂ ተማሪ ነኝ እና ከትምህርቴና አሁን የምሰራውም ነገር ስለሚገናኝ በደንብ ችግራቸውን አደምጣለሁ። ብዙ አይነት ታሪክ ያላቸው ሰዎች ወደ ቢሮአችን ይመጣሉ። መጀመሪያ ላይ በጣም ያሳዘነችኝ ጎዳናን ለ15 ቀን ብቻ የምታውቅ ሜላት የምትባል ልጅ ናትና የ4 ወር ህፃን ልጅ ይዛ፣ ባሏ ሲኖትራክ ሹፌር ነበረ። ከዛ በኋላ ከአዲግራት አካባቢ ነው የመጣችው። ያው ብዙ ጊዜ ሹፌሮች አምጥተው የማስቀመጥ፣ ቤት ተከራይተው የማስቀመጥ እንትን ባህል አላቸው፣ ወይም ደግሞ እንደዚህ አይነት ልምዶ አለ። ስለዚህ ብዙም ስለ ልጁ የምታውቀው ነገር የለም። እንግዲህ ያው ልጅ ናት፣ ገና 18 ዓመቷ ነው እና እዚህ ይዟት ከመጣ በኋላ አንድ ዓመት አብራው ኖራለች። ልጅ ከወለደችለት በኋላ አጋጣሚ እሱ በአደጋ ይሞታል። ከዛ በኋላ ስለሱ ቤተሰቦች አታውቅም፣ የሚረዳት ሰው ታጣለች። ያው ቤት ሽሮ ሜዳ እዚህ 6 ኪሎ ስብሰባ ማዕከል አካባቢ ቤት ተከራይተው ይኖሩ ነበር። ከዛ በኋላ ያላትን እቃዎች ሁሉ ሸጣ ሸጣ ጨርሳ መጨረሻ ላይ ጎዳና ትወጣለች። 15 ቀን ጎዳና ላይ ጊዮርጊስ እንደቆየች ወደኛ ድርጅት የገነተ ጽጌ ጊዮርጊስ ልጆች፣ እንደውም ሳሚ ይባላል፣ በጣም ጎበዝ ልጅ ነው። እሱ ይዟት ይመጣና ቢሮ እኛ ጋር ትመጣለች። ከዛ ያለውን ታሪኳን ጠየቅናት። በጣም ነበር የምታለቅሰው እና አልቻለችውም። የጎዳናውን ኑሮ አልቻለችውም። ሰካራም አለ፣ ሌሊት ላይ የሚያስቸግሩ ወጣቶች አሉ፣ ብርዱ አለ። ያን ሁሉ መቋቋም አልቻለችም እና በጣም ተጎሳቁላ ነበር ስናገኛት። ከዛ በኋላ ወዲያው አስቸኳይ እንግዲህ በዩቲዩብም በፌስቡክም ነው የምንሰራው፣ post አደረግናት። ወዲያው ሌላ ሜላት የምትባል ሜሪላንድ አሜሪካን ውስጥ የምትገኝ በጣም ተባባሪያችን ናት። ምናልባት አቤል ወይኗ ልጅ የሚባል YouTuber ታውቀዋለህ ብዬ፣ እሱ ባለቤት ናት እና የገርጂ ጊዮርጊስ ሰንበት ትምህርት ቤት አባል የነበረች ልጅ ናት። ወዲያው እሷን 10,000 ብር ድጋፍ አደረገችላትና ወዲያው አስገቧት ብላን ቤትም ተከራይተንላት እቃዎች አሟልተንላት አሁን በአጠቃላይ ወደ 26,900 ብር አካባቢ ድጋፍ አግኝተንላት እንግዲህ 4 ወር ሆኗታል። አሁን ጸጉር መስራት ጀምራለች። ሹሩባዎች እየሰራች ነው ልጇ፣ 6 ወር አልፎታል። እንጀራም ከዚህ በፊት መጋገር አትችልም ነበር። ከአከራዮቿ ጋር ልምምድ እያደረገች አሁን እንጀራም ጋግራ ራሷ መብላት ትችላለች። ምንድነው አሁን በቀጣይ ለዚች ላይ የምናስባት? አንደኛ ጸጉር ቤት፣ በጸጉሩ ከበረታች ጸጉር ቤት ከፍተንላት እሱን እንድትሰራ እናደርጋታለን። አይ ደግሞ ይሄኛው ውጤታማ አይደለም ካለች ግን በቀላሉ ልጇን ይዛ መስራት የምትችለው እንጀራ እየጋገሩ መሸጥ ስለሆነ ለዛ ነው እንጀራ እያስተማርናት የምንገኘው። እና በፊት እንግዲህ አንድ እንጀራ 7 ብር እየገዛች ነው ራሷን የምትበላ የነበረው። አሁን ግን ከግዥም አስቀርተን ራሷ እየጋገረች እንድትበላ አድርገናታል። ወደዚህ ስራ የማስገባት በጣም ያሳዘነኝ አንዷ እሷ ናት። ሌላው ግን ከዛ በፊት ቴሌቪዥኑ ላይ ስሰራ፣ የብርሃን ልጆች ቴሌቪዥን ፕሮግራም ሳዘጋጅ ቅድስተ ማርያም ጋር ሁሌ ወደ EOTC TV ሲሄድ ማያት አዲስ ግርማ የምትባል የመጀመሪያዋ እሷ ናት። ያነሳዋት ከድርጅቱ በፊት ያነሳዋት ልጅ እሷ ናት። እና አንድ ልጅ ይዛ ሁሌ እዛው የምታድር፣ በጣም ብዙ ምዕመናን እያዩዋት ግን ትኩረት ያልሰጧት፣ ምናልባት ፍርፋሪ ይሰጧታል፣ ገንዘብም ሊሰጧት ይችላል። ግን ይቺ ልጅ እዚህ ነው የምታድረው ብለው አንድም ሰው የጠየቃት ያላየዋት ልጅ አዲስ ግርማ የምትባል ናት። መነሻ እሷ ናት። እና ያው የሜላትን ብነግርህም አስቀድሜ መጀመሪያ ግን ያየዋት አዲስ ናት። አዲስን ሳያት በቃ እዛው ጋር ምግብ በፌስታል ስትበላ ነው ማያት። 2 ዓመት አካባቢ ነው ልጇ፣ ወጣት ናት። ከዛ በኋላ ምንድን ያደረግኩት፣ የትንሣኤ ፕሮግራም ስሰራ የነዳያን ጥየቃ ሚል ፕሮግራም ሰራውና 7500 ብር አሰባሰብኩ። ከዛ ለእያንዳንዱ ነዳያን ለበዓል የሚሆን 500 500 ብር ድጋፍ አደረግኩና ለ15 ሰዎች ቅድስት ስላሴም ቅድስተ ማርያምም ገነተ ጽጌ ጊዮርጊስም ተዘዋውሬ ቀርጬ ፕሮግራሙ ሰራው። ፕሮግራሙ ከሰራው በኋላ ስለ አዲስ ሰዎች ይጠይቁኝ ጀመር። ሲጠይቁኝ የበለጠ ትኩረት ሰጠዋትና እቺ ልጅ ለምን በደንብ ድጋፍ እንድታገኝ አላደርግም ብዬ በደንብ ሄጄ ጠየቅኳት። ከዛ ፌስቡክ ላይ post አደረግኳት። እናት አባት የላትም፣ ግን ቤተሰቦች አሏት። እዚሁ አዲስ አበባ እህት፣ ወንድም፣ የአባት ልጆች የሆኑ አሏት። ከዛ በኋላ ያኔ ኮሮናም ስለነበር ቤት ለመከራየት ነው ቶሎ ብዬ ፈጥኜ የተንቀሳቀስኩት። መታወቂያ ስላልነበራት ሞከርኩኝ። አከራዮች ደግሞ ፈቃደኛ አልነበሩም። እሷ መታወቂያ ከሌላት ሊያከራዩኝ ፈቃደኛ አልነበሩም። መጨረሻ ላይ ምንድን ያደረግኩት፣ የአባት ልጆችም ቢሆኑ እህት ወንድሞች ካሉሽ አገናኝ እና ላናግራቸው ብዬ ቀጠሮ ያስኩኝ። እዛው ቅድስተ ማርያም ጋር ጠርቻቸው አወራኋቸው። ያው በፊት የራሷም ስህተት አለ፣ በጣም አስቸጋሪ እንደነበረች፣ ከዚህ በፊትም ሌላ ሴት ልጅ ወልዳ እህትየዋ ጋር እንደምትኖር ነገሩኝ። ያለፈው አልፏል፣ ግን እቺ ልጅ አሁን ኮሮና ነው፣ ሕፃን ልጅ ይዛ እዚህ ማደር የለባትም። ስለዚህ ገንዘብ አግኝቼላታለሁ፣ 30,900 ብር አዲስ ኢንተርናሽናል ባንክ በአሻራ አስከፍቻት book ይሄን ያህል ገንዘብ አላት። ከእናንተ የምፈልገው ምንድነው? ኃላፊነት ወስዳችሁ ቤት እንድትከራዩላት ነው ብዬ በዚህ ተስማማን። ሀይሌ ጋርመንት አካባቢ ወንድምየው እዛ ይኖሩ ነበር። እዛ ቤት ተከራይተውላት ለ6 ወር ምናምን ኖረች።
ከ6 ወር በኋላ ደግሞ አልተስማማችም። ተመልሳ ያው አንዳንዴ መጨረሻ ላይ የሚነግርህ ነገር ይኖረኛል። ተመልሳ የለመደችውን ነገር ላይ እንደገና ተመልሳ ቅድስተ ማርያም ልመና መጣች። እንደገና ሄጄ ደግሞ ጠየቅኳት። ችግርሽ ምንድን ነው ስላት መስማማት ከነሱ ጋር መኖር አልፈልግም፣ ስለዚህ በግሌ መኖር እፈልጋለሁ አለችኝ። ከዛ በፊት ጓደኛ አልነበራትም። አሁን ደግሞ ጓደኛ ያለኝ እሱ ከሌ የሚባለው ሰውዬ አብሮኝ የሚኖር ነው አለችኝ። እሺ ቤት ተከራይ ብያት አሁን ቤት ተከራይታ አብረው እየኖሩ ነው። አሁን በቅርቡ ሄጄ አይቻት ነበር። አሁን ካልሲ መሸጥ አስጀምሬያታለሁ። እዛው ቅድስተ ማርያም ጋር ካልሲ ትሸጣለች። ግን ከልመና ወጥታለች፣ አትለምንም። እጇ ይለምን ነበር። አሁን ደግሞ ካልሲ ግዙኝ ማለት ጀምራለች። እና እነዚህ ሁለት ሰዎች አረሳቸውም። በነገራችን ላይ በዚህ አጋጣሚ ልነግርህ የምፈልገው ቤተክርስቲያን አጸድ ወይም በቤተክርስቲያን ዙሪያም በጎዳናም ያሉ ልጆች ሁሉም ችግረኛ አይደሉም። አንዳንዶቹ በምግባር በስነ ምግባር ችግር፣ የባህሪ ችግር፣ በሱስ በእነዚህ ሁሉ ነገር ውስጥ የመጡ ሰዎች ናቸው። አሁን እኔም በ5 ወር ውስጥ የሰማኋቸው case ኦች በሙሉ ሁሉም እውነት ናቸው ልልህ አልችልም። የሚዋሹ አሉ። በጣም አዲስ ማንነት ፈጥረው ያልተደረጉትን፣ ያልሆኑትን፣ ያልተከናወነ ነገር ሆነ ብለው ሊያሳምኑ የሚፈልጉ ሰዎች አሉ። በጣም በሱስ ከትንሿ ሲጋራ ጀምሮ እስከ ሀሽሽ ደረጃ ድረስ የሚወስዱ ሰዎች እኔ ቢሮ ይመጣሉ። እውነተኛ ደግሞ በጣም ችግረኛ አለ። የሚገርም አሁን ከትንሿ ከአንድ ወር የቤት ኪራይ እስከ 7 ወር ድረስ የቤት ኪራይ ውዝፍ ያለባቸው፣ መክፈል አቅቷቸው ተቸግረው አከራዮች ቤት የቆለፉባቸው፣ ውጭ የሚያድሩ፣ እቃቸው እዛ ሆኖ እንደዚህ አይነትም ደግሞ እውነተኛ ችግረኞች አሉና መለየቱም ከባድ ነው እና ሁሉም የተቸገረ ነው የሚል ግንዛቤ የለም። ሌላው ቅድም ያነሳው ጥያቄ ምንድን ነው? አሁን ቤተክርስቲያን አጸድ ዙሪያ ላይ የሚገኙ ነዳያንን በሙሉ እናጠፋለን ብለን አይደለም እምነታችን። መቀነስ ግን ይቻላል። ቤተክርስቲያን ካገዘችን ብዙ መስራት ይቻላል። ምክንያቱም ይህን ስራ ቤተክርስቲያን አልሰራችውም፣ ዘንግተዋለች ነው አሁን የኛ ሀሳብ። ምክንያቱም የቤተክርስቲያን ሕግ ቃለ ዓዋዲም ይባላል። እዛ ላይ በየአጥቢያው ግብረሰናይ ድርጅቶች እንዲቋቋሙ ያዛል። እኔም አንተም የምንሰጠው ምጽዋት ለድሆች እንዲሰጥ ያዛል። ስለዚህ ቃለ ዓዋዲዋ ላይ ቤተክርስቲያን የምትተዳደርበት ሕጉ ላይ ሁሉ የተቀመጠ ስለሆነ በተወሰነ ደረጃ ተቋማት አላት። በነገራችን ላይ ቤተክርስቲያን ሙሉ ለሙሉ የላትም እያልኩ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ የልማትና ተራድኦ ኮሚሽን የሚባል አለ። የሚሰሩ የልማት ስራዎች አሉ። እንደገና የህፃናትና ቤተሰብ ልማት ድርጅት የሚልም አለ። ግን ትንሽ የተዳከሙ ድርጅቶች ናቸው። ይበልጥ ደግሞ እንደዚህ አይነት እኔ አሁን ለምሳሌ ግብፅ አስተማሪ ነበረኝ ቴዎሎጂ ስማርና Father ሲዳቅ ይባላል። የ Coptic Oriental Church ከሆኑት መካከል የ Coptic Church ን ልምድ ያወራን ነበር ሲያስተምርና ግብጽ ላይ በደንብ ይሰራበታል። ይሄ እንደዚህ አይነት የበጎ አድራጎት ስራዎችና ከሌሎች ሀገሮችም የሰማሁትን ልምድ እንደገና ያየሁትን ክፍተት መሰረት አድርጌ ነው ይህን ድርጅት ያቋቋምኩት። ስለዚህ በደንብ ከሰራን ብዙ ነዳያኖችን መቀነስ እንችላለን። መስራት የሚችሉ ልጆች ለምን ይለምናሉ? አንድ እሱ ነው። ሁለተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ55 እስከ 60 ሚሊዮን ምዕመናን አሏት። ስለዚህ በቤተክርስቲያን ዙሪያ የሚገኙ ህጻናትን፣ አረጋውያንን፣ ነዳያንን ወደ አንድ ተቋም ውስጥ በማምጣት እንዲረዱ የማድረግ ሀሳብ ነው ያለው እና ቅድም እንደገለጽኩልህ በቤተክርስቲያን ሕግ ቃለ ዓዋዲ ውስጥ ስላሉ እነዚህ ነገሮች ከ55 እስከ 60 ሚሊዮን የሚሆን ምዕመናን አላት የኢትዮጵያ ኦርቶዶክስ ተዋሕዶ እና በተናጠል የምታደርገውን ድጋፍ በተቋም ብናደርገው ቢያንስ ሙሉ ለሙሉ ልመናን ወይም ደግሞ ምጽዋት የሚኖሩ ዜጎቻችንን እናስቀራለን ባንችል ግን ብዙ መቀነስ፣ ብዙ ማሻሻል። በነገራችን ላይ አሁንም በዚህ አጋጣሚ ልነግርህ የምፈልገው ጎዳና ላይ ብዙ አይነት ሰዎች ናቸው ያሉት፣ የተማሩ ሰዎች አሉ። ለምሳሌ በዚህ 5 ወር ውስጥ ከገጠሙኝ ዲግሪ ያለው ሰው አጋጥሞኛል። ሶስተኛ ዓመት የጎንደር ዩኒቨርሲቲ የህግ ተማሪ የነበረች ልጅ ከዛ በራሷ ድክመት ያው ውጤት ሳይመጣላት ተባረረች። ከዛ በኋላ ወደ ቤተሰብ አልተመለሰችም። መታ ጎዳና ተቀላቀለች። አሁን የሶስት ልጆች እናት ሆና ጎዳና ላይ የምትኖር ሴት አጋጥማኛል። ንግድ ፍቃድ ይዛ ከስራ ንግድ ፍቃድን ትራስ አድርጋ ያገኘኋት ሴት አለች። ወይንሽ ትባላለች። ምናልባት ከዚህ ፕሮግራም ጋር አብረህ ከምታያይዛቸው ቪዲዮዎች ጋር ታገኛታለህ ታሪኳ እና ስትናገራለች። ወይንሸት አሁን 21,655 ብር ድጋፍ አድርገንላት መንግስት ሱቅ ሰጥቷት እየሰራች የምትገኝ ልብስ ትሸጣለች፣ ድሪያዎች ምናምን ትሸጣለች፣ ካርዶች ትሸጣለች። እየሰራች የምትገኝ HIV positive ናት። እንደዚህ አሁን እሷን ስናገኛት ንግድ ፍቃድ ይዛ ነው ጎዳና ላይ ተኝታ ያገኘናትና አሉ የተማሩም ሰዎች አሉ። ፓስፖርት ይዘው አረብ ሀገር ወይም ስደት እንሄዳለን ብለው ሳይሳካላቸው የቀሩ ሰዎች አሉ እና ጎዳና ላይ በጣም ብዙ አይነት ሰዎች ናቸው ያሉት። እውነተኛውም አለ፣ የሚያጭበረብረው ውሸትም አለ። ሊቀየር የሚፈልግ ሰው አለ። መቀየር ፈጽሞ የማይፈልግም ሰው ደግሞ አለ። ስለዚህ የመለየቱ ስራ በጣም ከባድ ነው። ግን ያው በሂደት እነዚህን ነገሮች እያጠራን እያጠራን መቀየር የሚፈልገውን እና ወደ ህይወቱ እንዲስተካከል የሚፈልገው ላይ እየሰራን ወደፊት በተለይ የምንመሰርተው ትልቁ መንደራችን ትምህርት ቤት አለው፣ ክሊኒክ አለው፣ ማደሪያ አለው፣ skill training የሚወስዱበት የሙያ ክህሎት ስልጠና የሚወስዱበት አለው። እንደገና የማገገሚያ therapy ዎች የሚሰጡባቸው የስነ ልቦናም የ social ም የማህበረሰብ አገልግሎትም እንደገና psychiatry የስነ አእምሮ ጭምር አገልግሎት የሚሰጥ ስለሆነ ያኔ በደንብ ሰው በተሳሳተ መንገድ የሄደውን ሰው መመለስ የምንችልበትን ስራ የምንሰራበት ሁኔታ አለ። ያኔ ትልቁ ላይ በደንብ ሰውን እንቀይርበታለን ብዬ አስባለሁ። አሁን ግን በቢሮ ደረጃ በትንሽ የቢሮ ቅድም ገልጬ እልሃለሁ፣ በቢሮ ደረጃ ነው። ኢኮኖሚያዊ ችግራቸውን ብቻ ነው። ቤት እንከራያለን፣ ስራ እንፈጥርላቸዋለን። ቀስ እያልን እነግራቸዋለን ከሱሳቸው እንዲወጡ ምክር እንሰጣለን። ግን ራሱን የቻለ የስነ ልቦና ስራ ይፈልጋል። አሁን ምን እናስባለን? ከየካቲት 1 እስከ ሐምሌ 30 የገቢ ማሰባሰቢያዎች በጣም ከሰራንና 1 ሚሊዮን ብር የመሰብሰብ ሀሳብ አለን። እሱ ከተሳካልን ልክ አንደኛ ዓመታችንን ጳጉሜ 1 ስናከብር ሁሉን ያካተተ መኖሪያን፣ ቢሮን፣ የተወሰኑ ሰዎችን ለስነ ልቦናም ቅድም ላልኩ ለማህበራዊ አገልግሎታቸው እየመጡ ምክር የሚያገኙበትን ያካተተ ትንሿን መንደር በክራይ እንጀምራታለን። ከዛ ወደ መንግስት በመሄድ ያዘጋጀነው ፕላን አለ። ያንን በማቅረብ መንግስት ቦታ ይሰጠናል፣ ቤተክርስቲያን ደግሞ ታግዘናለች ብዬ ተስፋ አደርጋለሁና በዚህ ሁኔታ ላይ ነው የምንገኘው ለማለት ነው።
በጣም አመሰግናለሁ። ልዩ ቆይታ ነው እያደረግን ያለ ነው። ትምህርት እየወሰዳችሁበት እንደሆነ ተስፋ አደርጋለሁ። እስቲ ተመልካቾቼ ትንሽ አነሰም በዛም ሳይሉ ማገዝ ለሚፈልጉ ያው ቁጥሩን እናስቀምጥላቸዋለን። አንዳንድ ሰው ያው ትንሽም ገንዘብ ሲሆን የሚጠቅም አይመስለውም እና ዋጋ እንዳላት በዛው ማያይዘ ይሄ መርዳት የሚፈልጉ ሰዎችም ደግሞ በምን መልኩ መርዳት እንደሚችሉ።
አመሰግናለሁ። እንግዲህ መልካም ዛፍ ሁሉ የማቴዎስ ወንጌል ምዕራፍ 7 ቁጥር 17 ላይ መልካም ዛፍ ሁሉ መልካም ፍሬ ያደርጋል። ስለ መስጠት ማቴዎስ ወንጌል እዛ ምዕራፍ 5 ቁጥር 42 ላይ ደግሞ ለሚለምንህ ስጥ የሚሉ ስለ መስጠት፣ ለድሃ ቸርነት የሚያደርግ ለእግዚአብሔር ያበድራል ይላል መጽሐፈ ምሳሌ ምዕራፍ 19 ቁጥር 17 ላይ። ነቢየ እግዚአብሔር ቅዱስ ዳዊትም በመዝሙር 41 ላይ ለችግረኛና ለሚስኪን የሚያስብ ምስጉን ነው እያለ ብዙ ቦታ ላይ ተገልጸዋል። እንግዲህ ስለ መስጠት በሰፊው መናገር ይቻላል ልልህ ነው እና ሁላችንም እንደየአቅማችን እንሰጣለን። ግን አሁን ምንድነው እኛ ጋር ያለው በተለይ ኦርቶዶክሳውያን ጋር ያለው ችግር ምንድን ነው? አንደኛ የምንሰጣት ነገር ድቃቂ ሳንቲም ትሆና በተናጠል ስለሆነች እነሱ ሰዎቹ ላይ ህይወት ለውጥ አላመጣም። ግማሾቹ እንዲጠጡበት አድርገናቸዋል። ግማሾቹ እየዋሹ ከኔም ካንተም ከሌላውም እየዋሹ ከተለያየ ቦታ ህይወት እየቃረሙ የራሳቸውን ህይወት እንዳይመሰርቱ ሆነዋል። ይሄ ህይወት ምልህ ቋሚ የሆነ ማለት ነው። አሁን አንዳንዴ ለምሳሌ መንገድ ላይ እኔም አንተም ስንሄድ ቤተክርስቲያን ላይ የምናያቸው ህጻናት በጣም ህጻናት ልጆች ወልደው ልጆችን ለልመና ወልደው ሳር አድርገው ምን ብለው ቄጤማ ጎዝጉዘው አራስ ናት ምናምን እያሉ እንዲለምኑ አድርገናቸዋል። ስለዚህ አንደኛ መቼና የት ነው የምንሰጠው የሚለው እንድናውቅ፣ መስጠት በእግዚአብሔር ዘንድ ዋጋ አለው፣ ምንም ጥያቄ የለውም። ግን ስንሰጥ ለማን ነው የምንሰጠው የሚለውን ነገር ሰርቶ መቀየር ለሚፈልገው ሰው ነው መስጠት ያለብን እንጂ ዝም ብሎ የምንሰጠውን ገንዘብ የሚጠጣበት፣ ሀሽሽ የሚወስድበት፣ የሚዘርፍ ምናምን ብዙ ነገሮች አሉ እና ስለዚህ መስጠት በእግዚአብሔር ዘንድ ዋጋ አለው። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስም ስለ መበለቲቷ አንድ ድቃቂ ካላት ላይ በጣም ጥቂቷን የሰጠችዋንም ሴት መሰረት አድርጎ ነግሯልና ብዙዎቹ ከትርፋቸው ከነበራቸው ላይ ሰጥተዋል። ግን ምንም ከሌላት ላይ ደግሞ የሰጠችው አብዝታ እንደሰጠች አብዝታ እንደጣለችም በወንጌል ነግሮናል እና ያቺ ሴት ታሪኳ በመጽሐፍ ቅዱስ ተጽፎላት ይገኛል። ስለዚህ መስጠት በእግዚአብሔር ዘንድ ዋጋ አለው፣ በረከት አለው። ያንንም ስለምናምን ነው እኛም እዚህ ስራ ውስጥ የገባ ነው። ስለዚህ ይህንም ፕሮግራም የሚከታተሉ ሁሉ ካላቸው ላይ መስጠት አለባቸው። ልክ የቤተ ክርስቲያን አስራት 10% መስጠት እንዳለብን ሁሉ ለድሆችም ለነዳያንም መስጠት በእግዚአብሔር ዘንድ ዋጋ አለው፣ ያጸድቃል። የጽድቅ ስራ ነው። መጽሐፍም የሚለን እሱ ነው። ስለዚህ የብርሃን ልጆች የህፃናትና የአረጋውያን መንደር መጀመሪያ አባል ሁኑ ነው የሚለው። ገንዘባቸውን ብቻ አይደለም የሚፈልገው፣ ኦርቶዶክሳውያን አባል የሚሆኑበት ድርጅት እንዲሆን ነውና እኛ ጋር አባል ሲሆኑ ሁለት አይነት የአባልነት ደረጃዎች አሉን። የመጀመሪያው ተማሪዎች የሆኑ በአመት 300 ብር በመክፈል አባል መሆን ይችላሉ። ኦርቶዶክሳዊ መሆን አለባቸው። ስራ ያላቸው ሰዎች ደግሞ በአመት 600 ብር በመክፈል አባል እንዲሆኑ እንፈልጋለን። ከአባልነቱ በኋላ ሌሎቹን እገዛዎች ማድረግ ይችላሉ። ግን አይ አባልነቱንም አልፈልግም፣ ካለሁበት ቦታ ደግሞ በገንዘብ መርዳት እችላለሁ የሚል በኢትዮጵያ ንግድ ባንክ ገነተ ጽጌ ቅርንጫፍ 1033 84 51 079 የሚል ንግድ ባንክ አካውንት አለን። በዚህ ላይ ትጽፍላቸዋለህ። በዛ በቀጥታ በገንዘብ ማገዝ ይችላሉ። የብርሃን ልጆች ብለው ማለት ነው። ከዛ ባሻገር ግን አልባሳት፣ በተለይም ይህን ፕሮግራም ውጭ ሀገር ያሉ ሰዎች በደንብ ይመለከቱታል ብዬ ስለማስብ አልባሳቶች፣ አሁን ችግሩ ምንድን ነው? ከውጭ የሚመጣ ልብስ ትንሽ አየር መንገድ ላይ በቀላሉ ማስገባት ከባድ ነው። እኛም ወደፊት እያደግን ስንሄድ ከቀረጥ ነጻ የሚገባበት መንገድ እናመቻቻለን። ግን በሰዎች በሻንጣ በሚመጡ ተጓዦች ልብሶች አሰባስበው ሊልኩልን ይችላሉ። ከዛም ሆኖ አባል መሆን ይቻላል እና በእነዚህ መልኩ ድጋፍ በማድረግ በተለይም አሁን በቀጣይ ከየካቲት 1 ጀምሮ የምናደርገው ትልቅ የገቢ ማሰባሰቢያ አለና እሱ ላይ በገንዘብ በማገዝ 1 ሚሊዮን ለማሳካት ነው እቅዳችን። ይሄ 1 ሚሊዮን ትንሿን የብርሃን ልጆች መንደር ተከራይተን ሰዎች አሁን በተናጠል ነው። አብዛኞቹ ፈረንሳይ አንቆርጫ የሚባል አካባቢ ነው ቤት የተከራየንላቸውና ለመከታተል ውሏቸውን፣ ስራቸውን፣ ሱሳቸውን ለመከታተል አብራቸው ካልሆንክ በአንዴ ለውጥ አያመጡም። ለውጥ እንዲመጣ ምንፈልግ ከሆነ እኛም አላማችን እሱ ስለሆነ ረድተናል ብሎ ትንሽዬ ስራ አሳይቶ ማጯጯህ አይደለም። የእውነት ለውጥ እንድናመጣ የሚፈለግ ከሆነ አግዙን። ያኔ ደግሞ እኛ ፍሬው እናሳያለን። ስለዚህ እኔ መጨረሻው።
እሺ፣ እናመሰግናለን በጣም። እስቲ ማመስገን የምትፈልገው አካል?
ማመስገን የምፈልገው በመጀመሪያ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ለልዑል እግዚአብሔር፣ እንግዲህ ታናሽነቴን ሳይመለከት በብዙ የህይወት መንገድ ውስጥ አሳልፎ፣ እንግዲህ ለአገልግሎት መጠራት በነገራችን ላይ ከባድ ነገር ነው። መጽሐፍም ይላል የተጠሩ ብዙዎች ናቸው የተመረጡ ግን ጥቂቶች ናቸው ይላል እና አንድም ቀን እኔ መንፈሳዊ ህይወት ውስጥ እገኛለሁ ወይም አገልጋይ መሆናለሁ ብዬ አስቤ አላውቅም። ልክ እነ ዳዊት ከእረኝነት እንደተጠሩ ሁሉ ሳላስበው የተጠራው ነው የሚመስለኝ። እኔ አስቤ አላውቅም። እኔ በቃ ታዋቂ ጋዜጠኛ መሆን ወይም በስነ ጥበብ ውስጥ ራሴን እዛ ውስጥ አገኛለሁ የሚል እንጂ ተመልሼ ቤተክርስቲያን የማገለግል ሰው ሆናለሁ ብዬ አስቤ አላውቅም። ይሄ እግዚአብሔር ፈቃድ ነው አምናለሁ። በሱም ፈቃድ አማካኝነት እዚህ አሁን ምልህ ስራዎች ውስጥ ሁሉ ገብቼ እዚህ ደረጃ እንድደርስ ያደረገኝ ባለቤቱ እግዚአብሔር ስለሆነ መጀመሪያ ለሱ ነው ክብርና ምስጋና እንዲደርሰው የማመሰግነው። ከዛ በኋላ በእያንዳንዷ ጉዞ ውስጥ በጎም ይሁን መጥፎ የሆኑ ጠጠር የሚጥሉ ሰዎች አሉ እና እንደውም አንድ አባባል አለ፣ አቅጣጫ ያላትን መርከብ ንፋስም ያግዛታል የሚባል አባባል አለ እና በእኔ የበጎ ስራ ጉዞች ውስጥ ብዙ አስተዋጽኦ ያደረጉ ሰዎች አሉ። እነሱን አሁን እያንዳንዱ ዘርዝር አትችለውም። ከአስተማሪዎች ጀምሮ በቴሌቪዥን ውስጥ በ production ዘማሪያን፣ መምህራን፣ ቤተሰቦች፣ ጓደኞች፣ እነዚህ ሁሉ ትልቅ ድርሻ አላቸው እና ገና ጀመርኩ እንጂ አልጨረስኩም። ጉዞ ረዥም ነው። የብርሃን ልጆች ጉዞ በጣም ትልቅ ነው እና በዚህ ጉዞ ውስጥ ግን እዚህ ደረጃ ድረስ እስክንደርስ ብቻ ብዙ ሰዎች አግዘውናል። ያገዙትን በሙሉ ጠጠራቸውን ያችን በጎ ጠጠር የወረወሩትን በሙሉ ማመስገን እፈልጋለሁ። በመጨረሻ ደግሞ እንግዲህ አንተ ገና እየጀመርኩ ባለሁበት ሰዓት እስቲ እየሰራህ ያለው ነገር ጥሩ ነው፣ ሌሎች ደግሞ ቢያዩት ቢያግዙህ ብለህ ስለጋበዝከኝ እንግዲህ አዲስ ዜማ ቲዩብ አመሰግናለሁ። አንተም እንግዲህ አገልጋይ ነህ፣ ጥሩ ነገር እየሰራ ነው ያለው። መዝሙር እንግዲህ አሁን አንዱ አገልግሎት መዝሙር ነው። በአውደ ምሕረትም እየሄድክ ስታገለግል ቆይተሃል። አሁን ደግሞ በስቱዲዮ መዝሙሮችን እያቀናበርክ ወደ ምዕመናን እንዲደርሱ በማድረግ ደረጃ ላይ እንደገናም ደግሞ ተጨማሪ ይሄ ፕሮግራም እያዘጋጀም ስለሆነ በርታ። በጣም ጎበዝና ታታሪ ልጅ እንደሆንክ አውቃለሁ። ስለዚህ አንተን ማመስገን እፈልጋለሁ ስለጋበዝከኝ። በመጨረሻ እንግዲህ ይህንን ፕሮግራም የምትመለከቱ ኦርቶዶክሳውያን በሙሉ አጋርነታችሁ፣ ድጋፋችሁ፣ አለኝታችሁ ያስፈልገናል። ሁሌ የምምለው ነገር ይህንን ነገር ይሄ ድርጅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ሁሉ ድርጅት ነው። የያሬድ አይደለም፣ የሌሎች አይደለም። ስለዚህ ሁላችሁም ይመለከታችኋልና ትልቅ ሀሳብ ይዘን የተነሳ ነው። ይህን ሀሳብ ለማሳካት በምናደርገው ጉዞ ላይ ሁሉ የራሳችሁን ድርሻ ተወጡ ማለት ፈልጋለሁ። አመሰግናለሁ።
እንግዲህ በነበረን ጊዜ ጥሩ ትምህርት እንደወሰዳችሁ እርግጠኛ ነኝ።
የብርሃን ልጆች የአረጋውያንና የህፃናትና የአረጋውያን መንደርን እንግዲህ በመርዳት እናንተም ከበረከቱ ተካፋይ ሁኑ። በቀጣይ በሌላ ፕሮግራሞች እንገናኛለን። እንዲሁም ደግሞ ከስር በ description ላይ የብርሃን ልጆችን የዩቲዩብ ቻናል አስቀምጥላችኋለሁ። Link ኡን እየገባችሁም subscribe በማድረግ የሚቀርቡትን ፕሮግራሞች እያያችሁ እንድትሳተፉ እጋብዛለሁ። ስለነበረን ቆይታ በጣም አመሰግናለሁ። መልካም ጊዜ።
እግዚአብሔር መመኪያ ጥበቤ ነህ፣ ለእኔ ክብር አምላኬ አንተ እኮ ነህ። ከቶ አልገልጸው ፍቅርን እንዲህ በቃላት፣ ለአንተ ልኖር ሕይወቴን ከዓለም ለያት። እግዚአብሔር።